ሰላም ለእናንተ ይሁን ውድ የእውነት Talk Show ተከታታዮቻችን፣ በዛሬው ፕሮግራማችን አዲስ ነገር ይዘን መጥተናል። በወቅታዊ ጉዳይ ላይ የዘር ሀሳቦች መጽሐፍ በቅርቡ ይመረቃል። በዚህ መጽሐፍ ዙሪያ እና እንዲሁም ደግሞ በክርስቲያን ሚዲያ ዙሪያ ላይ ጠንካራ ሀሳቦችን እናነሳለን። ምክንያቱም አሁን ያለንበት ወቅት በርካታ እውነተኛ ያልሆኑ መረጃዎች እውነት አስመስለው የሚያቀርቡ በርካታ ዩቲዩበሮች አሉ። እንግዲህ ይህንን ትክክለኛ ያልሆነ መረጃ በእውነት የምንሽርበት፣ ለብዙዎች ትምህርት የሚሆን ሀሳብ የምናነሳበት ነው። በእውነት Talk Show እንደሚታወቀው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ ወቅታዊ በሆኑ ጉዳዮች፣ መንፈሳዊ በሆኑ ጉዳዮች ላይ የተለያዩ እንግዶችን ይዘን የምንመጣበት ነው። ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። እንግዳችን በርካታ የሚዲያ ተጽዕኖ ካመጡ ወጣት ክርስቲያን መካከል አንዱ ነው። ዘሪሁን ግርማ ይባላል። እንዲሁም ደግሞ የዘር ሀሳቦች መጽሐፍ ጸሐፊ ነው። ሁላችሁም ደግሞ በሚዲያ እንደምታውቁት በርካታ ስነ ጽሁፎችን፣ ጠቃሚ የሆኑ ሀሳቦችን ለትውልድ የሚያጋራ ጋዜጠኛም በርካታ የሙያ ባለቤት ነው። እንግዲህ ከሱ ጋር መልካም ቆይታ ይኖረናል። ዘርሽ እናመሰግናለን።
Thank you፣ እግዚአብሔር ይስጥልኝ።
ይህንን ጊዜ አክብረህ ስለተገኘ እንኳን ደስ አለህ ደግሞ።
በጣም አመሰግናለሁ። Thank you፣ በጣም thank you።
ደስ ብሎኛል በዚህ አይነት ሁኔታ ስለተገናኘን።
Thank you በጣም።
ምክንያቱም ዛሬ የዘር ሀሳቦች በሚለው መጽሐፍ ዙሪያ ነው በርካታ ሀሳቦችን የምናነሳው። እንግዲህ ለተመልካቾቻችን እስቲ ራስህን አስተዋውቃቸው።
ያው እንግዲህ ነቢይት ማራናታ እንዳለችው ዘሪሁን ግርማ እባላለሁ። ላለፉት 6 ዓመታት በተለያየ ሚዲያ ላይ፣ especially በክርስቲያን ሚዲያ ላይ ጽፋለሁ። የተለያዩ አገልጋዮችን፣ የእግዚአብሔር ሰዎችን interview አድርጋለሁ። እንግዲህ ጸሐፊ ነኝ ማለት ነው። Yeah, thank you።
እሺ፣ ክብር ለጌታ ይሁን።
አሜን።
እንግዲህ ዛሬ የምናወራበት የዘር ሀሳቦች መጽሐፍ በዋናነት አምስት መሰረታዊ ነገሮች ላይ የሚያተኩር ነው። በዋናነት ክርስቲያናዊ የሆኑ እሴቶች ላይ እንዲሁም ደግሞ የአገልጋይ ታሪክ ምልከታ እንዲሁም ደግሞ አነቃቂ ንግግሮች እንዲሁም ደግሞ ጥሞና ላይ focus ያደረገ መጽሐፍ ነው የጻፍክልን። ለኢትዮጵያ የስነ ጽሁፍ ታሪክ አንድ እርምጃ ወደፊት ሊያራምድ የሚችል መጽሐፍ እንደሆነ አምናለሁ። እንግዲህ መጽሐፍ ሲወለድና ልጅ ሲወለድ እንኳን እግዚአብሔር ረዳ መባል አለበት።
ያለበት፣ yeah።
ምክንያቱም ቀላል ነገር አይደለም የተጸነሰው ነገር እስኪወለድ። አሁን ባለንበት ወቅት ደግሞ መጽሐፍ ማሳተም ከባድ ነው።
ከባድ ነው፣ yeah።
እና እንዴት ነው ከርዕሱ ስንጀምር የዘር ሀሳቦችን እንዴት ጀመርከው? ሀሳቡ እንዴት ተጸነሰ? ምክንያቱም አውቃለሁ በርካታ ጊዜዎች ቁጭ ብለን አውርተናል።
በጣም፣ በጣም።
ጸጋም በእኛ ministry ውስጥ መጥተህ አገልግለህን ጥሩ ጸጋ ተካፍለናል። እንግዲህ የዘር ሀሳቦች መጽሐፍን ስትጀምር መጽሐፍ ይሆናል ብለህ እንዳላሰብክ እርግጠኛ ነኝ። ግን ወደዚህ ሀሳብ እንዴት መጣክ?
ያው በጣም ነው የማመሰግነው። በእውነት ሚዲያ ላይም ስለተጋበዝኩኝ ይህን እድል ስለሰጠሽኝ በጣም አመሰግናለሁ። እንግዲህ የዘር ሀሳቦች ከእግዚአብሔር ሀሳብ ስሰማ ስጀምር በጣም በተለያየ አጋጣሚ የተለያዩ የእግዚአብሔር ሰዎች መልእክት ነግረውኛል መጽሐፍ እንደምጽፍ። አንደኛውም እናንተ አንቺና ባለቤትሽ ናችሁ። በአንድ ቦታ ላይ ቁጭ ብለን ስለምጽፈው መጽሐፍ prophecy አምጥታችሁልኝ ነበረ። እንደዚሁም የእግዚአብሔር ሰዎች በተለያየ አጋጣሚ እንደዚህ አይነት ልቤ ውስጥ አለ። ግን መጽሐፍ መቅድሜም ላይ አስቀምጨዋለሁ። መጽሐፍ ከባድ ነገር ነው። ማለት መጽሐፍ በሁለት ነገር መካከል የሚሄድ ነገር ነው። አንደኛ ከዛሬ 5 ዓመት በኋላ ስታነቢው የማትጸጸችበት መሆን አለበት። ሁለተኛ አሁን ያለውን ትውልድ at least አሁን በተረዳሽው መረዳት ትክክለኛውን ነገር መስጠት አለብሽ እና ከዚህ አንጻር የዘር ሀሳቦች የሚለው ሀሳብ already ይሄኛው መጽሐፍ አልነበረም መጽሐፍ የፈለግኩት። ሌላ መጽሐፍ አለኝ፣ ትልቅ መጽሐፍ especially በኢትዮጵያ ቤተክርስቲያን በነበሩ የመንፈስ ቅዱስ እንቅስቃሴዎችና በታሪክ ሂደት ውስጥ ያለፉትን ነገሮች የሚገልጥ አንድ መጽሐፍ ጽፌ ለማውጣት ሳስብ እሱ ነበር በዚህ ሰዓት የሚወጣው። አንድ ወዳጄ ምን ብሎ መከረኝ፣ ብዙ መጣጥፎች አሉህና ለምን መጣጥፎቹን አታወጣም አለኝ። ሲለኝ okay አልኩኝና ከዛ ከእሱ ጋር ተናገርኩና ይሄን ሀሳብ develop አርኩ ማለት ነውና የዘር ሀሳቦች የሚለው ሁለት definition አለው። ከታች እያንዳንዱ ሀሳብ ዘር ነው ይላል። ምን ማለት ነው? እያንዳንዱ thought በመልካምም በክፉም የሚዘራ ነገር like seed ነው፣ ዘር ነው።
ለምሳሌ በሀገራችን ላይ ያለው የጥላቻ አሰራር፣ በሀገራችን ላይ የምናያቸው አንዳንድ ክፍተቶች በሆነ ወቅት ላይ የተዘሩ ዘሮች ናቸው። ሲዘሩ thought ናቸው፣ ሀሳብ ናቸው፣ ንግግር ናቸው፣ action ናቸው። ግን የሆነ time ላይ አካል ይይዛሉ። እንደዚሁም ደግሞ በተለያየ አጋጣሚ ላይ የሚነገሩ ዘሮች፣ የሚነገሩ ንግግሮች በተለያየ አጋጣሚ ላይ እንደ thought ይሆናሉ፣ እንደ ሀሳብ ናቸው። ያ ሀሳብ ደግሞ እንደ ዘር ሆኖ በሰው ውስጥ የሚያፈራ ፍሬ ይሆናል። ስለዚህ ከዚህ አንጻር እያንዳንዱ ሀሳብ ዘር ነው ከሚል ነው። ሁለተኛ የዘሪሁን ሀሳቦችም እንደማለት ነው፣ definition ስሰጠው ማለት ነው። እና የእኔ ሀሳቦች ናቸው። በአጠቃላይ 68 መጣጥፎች በዚህ ውስጥ አሳትፌያለሁ እና ይሄን ይመስላል የዘር ሀሳቦች።
Thank you፣ በጣም ትልቅ ማብራሪያ ነው ስለ መጽሐፉ የሰጠን። እንግዲህ የፊታችን
Thank you. የዛሬ ሳምንት።
አዎ፣ የዛሬ ሳምንት ሰኞ በ26 ይመረቃል። እንግዲህ በ26 በሚኖረው ምርቃት ላይ በበርካታ ስራዎች የኢትዮጵያን ቤተክርስቲያን ጠቅመሃል። ብዙዎችን የማይታወቁ ስራዎቻቸው ወደ ሚዲያ እንዲመጣ እንዲሁም ደግሞ አገልግሎታቸው ለትውልድ እንዲደርስ መንገድ ሆነሃል እና በተለይም በዚህ መጽሐፍ ውስጥ የተነሱ የቤተ ክርስቲያን ታሪኮች አሉ እና በቤተ ክርስቲያን ታሪክ ውስጥ ደግሞ በርካታ እግዚአብሔር በየዘመኑ ያስነሳቸው ሰዎች አሉ እና በተለይ በቤተ ክርስቲያን ታሪክ ውስጥ ጠንካራ ሀሳቦችን እንጠብቃለን እና በስም የተጠቀሱ ሰዎች አሉ። ቄስ በሊና ሳርካ፣ ሌሎችም የእግዚአብሔር ሰዎች በኢትዮጵያ ቤተ ክርስቲያን ውስጥ ለ revival ምክንያት የሆኑ ሰዎች አሉ ላለፉት ዓመታት እና በዚህ ሀሳብ ላይ እስቲ ውስጤን የነካኝ touch ያደርገኝ ርዕስም ስለሆነ በኢትዮጵያ ታሪክ ውስጥ ብዙ ጊዜ ሰዎች thank you የሚባሉት ከሞቱ በኋላ ነው፣ መቃብር ላይ ነው እና በእኛ ministry ውስጥ በሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት በሁሉም ክልሎች የምናደርገው አንድ ፕሮግራም አለ።
ከሞቱ በኋላ።
የወንጌል አባቶችንና እናቶችን ከመቃብር በፊት thank you ማለት እኛ የእናንተ ፍሬ ነን ማለት አንድ vision እግዚአብሔር ሰጥቶኛል እና more ይሄን vision ደግሞ አብሮ support ሊያደርግ የሚችል መጽሐፍ ስለመጣ ደስ ስላለኝ ነው።
Thank you.
እና በስም የተጠቀሱ ሰዎች ላይ እስቲ በመጽሐፍ ውስጥ በዋናነት እነዚህ ሰዎች ላይ focus አድርጎ የሚያወራው ነገር ምንድን ነው?
ምንድን ነው እንግዲህ ባለፉት 6 ዓመታት ስለተለያዩ የእግዚአብሔር ሰዎች ጽፌያለሁ። ስጽፍ በጣም ብዙ አይነት dimension ላይ ያሉ ሰዎችን ነው የጻፍኩት። በ evangelical ministry ውስጥ ያሉ፣ በፔንቴኮስታሉ፣ እንደዚሁም በተለያየ በአዲሱ የመንፈስ ቅዱስ እንቅስቃሴ ውስጥ impact ያመጡ ሰዎችን ታሪክ ጽፌያለሁ። ያው ቄስ በሊና ሳርካ የቄስ በሊና assistant ነኝ ላለፉት 7 ዓመታት። የቄስን መጽሐፍ biography ውን በትልቁ እያዘጋጀን ነው። ትልቅ መጽሐፍ ማለት ነው። ግን ይሄኛው መጽሁፍ ስለ ቄስ በሊና፣ ስለ ሐዋርያው ዘውዴ፣ ከኢትዮጵያ ሶስተኛ ቄስ መኮንን ወይም ወንጌላዊ መኮንን ነገራ ሲሆን ከኢትዮጵያ ውጭ ደግሞ ቻርልስ ፊኒ፣ ዲኤል ሙዲና ጃኮ ስለሚባሉ ስድስት የእግዚአብሔር ሰዎች ነው የጻፍኩት። አጫጭር ጽሁፎች ናቸው፣ ግን inspire ያደርጋሉ።
ልክ እንደ God's General።
እንደ God's General ነው። ግን እነዚህ በጣም አጫጭር ናቸው እና ስለ ቄስ በሊና እዚህ ላይ ስጽፍ ያው እንዳልኩሽ ታውቂያለሽ፣ እግዚአብሔር ሰው ከቄስ ጋር በጣም ብዙ አመት already በጣም ብዙ አመት አብሬ ሰርቻለሁ። በቄስ ministry ውስጥ በጣም አሁንም ድረስ still ነው ከሱ ጋር ነው የምሰራውና ቄስ በሊና ሳርካ በኢትዮጵያ ቤተክርስቲያን ውስጥ የሄዱበትን ታሪክ ባጭሩ ከነቀምት አገልግሎት ጀምሮ የመንፈስ ቅዱስ ሙላት፣ ስደቱ፣ የስነ መለኮት ትምህርት ቤት መማሩ፣ እስርና የሞት ፍርዶች፣ ቤተክርስቲያን መትከል፣ እንጦጦ መካነ ኢየሱስ፣ የከፍታ ዘመን ለኢትዮጵያና አሁን ቄስ በሊና የያዙት ራዕይ Divine Harvest፣ እነዚህም ባጫጭሩ mention ለማድረግ ሞክሬያለሁ እና ሌላው ያነሳሁት ሰው ሐዋርያው ዘውዴ ነው። ሐዋርያው ዘውዴ በኢትዮጵያ ቤተክርስቲያን ውስጥ እንደኔ መረዳት በጣም ብዙ ሊነገርለት ይገባል ብዬ ከማምናቸው፣ በኢትዮጵያ ቤተክርስቲያን ውስጥ በሆነ አቅጣጫ ፈርቀዳጅ የሆነ የወንጌል አገልግሎትን በእምነት በኃይል በመንፈስ ቅዱስ ያገለገለ ሰው ነው እና የእሱንም ታሪክ በጣም ብዙ ሰዎችን በአጭር ጽሁፍ ናት interview አድርጌ ሰርቻለሁ። ሶስተኛ ከሀገራችን የጻፍኩላቸው ቄስ መኮንን ነገራ ናቸው። ወንጌላዊ መኮንን ነገራ እንግዲህ ፎቶቸውን ፈልጌ ማግኘት የተቸገርኩት ብቸኛ ሰው ናቸው። እሳቸው ፎቶቸውን ፌስቡክ ላይም ዩቲዩብ ላይ ከበኋላ ላይ አንድ ቪዲዮ አግኝቻለሁ እና document ፈልጌ አብረው ከሚያውቋቸውም ሰዎች ስለሳቸው የሚያውቅ ሰው ጠይቄ ይህ አፈ ታሪክ የሚነገር ነው እንጂ መረጃ የለም፣ ቤተ ክርስቲያን ውስጥ history ተጽፎ አይቀመጥም እና ይህንንም በመጽሐፌ ላይ ለማሰስ ሞክሬያለሁ። ከሀገራት ስለሳቸው ጥቂት ነገር ነው የጻፍኩትና ቤት እንዳልሽው የእግዚአብሔር ቤት አገልጋዮች አገልጋዮችን respect ማድረግ፣ acknowledge ማድረግ፣ እውቅና መስጠት፣ at least ሰዎች ባገለገሉበት ደረጃ እውቅና መስጠት ሁለት ጥቅም አለው። አንደኛ ጥቅሙ ምንድን ነው? ከእግዚአብሔር የሆነ የእግዚአብሔር blessing ያገኘናል። ሁለተኛ at least ለሰዎቹ ለሰሩት ስራ እውቅና እንሰጣለን። ኢትዮጵያ ውስጥ ብዙ አገልጋዮች ያዝናሉ፣ ታውቂያለሽ፣ በጣም ያዝናሉ። በህይወት ዘመናቸው በጣም በብዙ አቅጣጫ ያዝናሉ እና እንደዛ ሳይሆኑ እንዲያልፉ at least ያለንን ፍቅር ከመግለጽ አንጻር ስለ ጥቂት አገልጋዮች ጽፌያለሁ እዚህ ላይ።
ደስ ይላል። በጣም ትልቅ ሀሳብ ነው። ምክንያቱም ሁሉም ሀሳቦች ጠንካራ ናቸው። More ይሄ ኢትዮጵያ ውስጥ ያልተሰራበት ዘርፍ ነው። እንደ አንድ ትልቅ vision በእኛ ministry ዲቦራ ሆይ ተነሺ፣ ያው አንተ የምታውቀው አገልግሎት አለ። እስካሁን ድረስ በአራት ክልሎች አድርገናል። አምስተኛውን በቅርቡ ሀረር ላይ እናደርጋለን እና ቅድም እንዳልከው ሁለት ጥቅሞች አሉት። አንደኛው ትክክለኛውን በረከት በ respection ውስጥ የምንቀበለው ነው። ዋኖቻችሁንም አክብሩ ስለሚል መጽሐፍ ቅዱስ ትላንቶችን ካላከበርን ዛሬዎቹ የለንም።
የለን።
ስለዚህ ከየትም የመጣን አይደለንም። የእነሱ የጸሎት የእንባ ፍሬዎችም ነን። Invest ተደርጎብናል ማለት ነው እና በገጠመኝ ነገር ውስጥ ምንድነው በአዋሳም በአዲስ አበባም በሆሳናም ባደረግኩት ኮንፈረንስ ላይ ድሬዳዋም ላይ የሰማሁት ተመሳሳይ ነገር ነበር እና ትውልዱ እኛን ያቀናል ወይ ብለን ነበረ ብለውኛል። እና almost ከ60 ከ70 ከ80 ዓመት በላይ ያገለገሉ አባቶች ነበሩ እና እነዚህ አባቶች እናቶች ሲናገሩ ሁሉም ተመሳሳይ ይናገሩ እስኪባል ድረስ የሚመስል ነገር ሲናገሩ አይቻለሁ። እና ይሄ ሀሳብ ቀላል ነገር አይደለም። ምክንያቱም እግዚአብሔር vision ኑን ካልሰጠ ይሄንን idea ማንሳትም አይቻልም እና በጣም ውስጥ የተደሰተበት ነገር ነው ስለነሱ መነገሩ። ዛሬ ጳውሎስ ጴጥሮስ የምንለው ስለተጻፈ ነው አይደል መጽሐፍ ቅዱሳችን ላይ። ስለዚህ በየ season ኑ ደግሞ እግዚአብሔር ትውልድ አለው፣ ዘመናት ላይ የሚሰራባቸው መጠቀሚያዎች አሉት እና እንግዲህ አነቃቂ ሀሳቦችም የሚል አለ። አዎ፣ እና እነሱም ላይ ደግሞ የተለየ እስቲ ብነግራቸው ለተመልካቾቻችን interesting ነው የምትለውን ነገር ብታወራን።
ያው መጽሐፌ አነቃቂ መልእክቶች ምንድን ነው? አንዳንድ ጊዜ ቤተ ክርስቲያን ውስጥ ያው inspire ማድረግ ሰዎችን ያሉበትን understanding በመንገር፣ ያሉበትን ህይወት በመንገር፣ ለምሳሌ የመጀመሪያ ዋሽታችሁኛል ይላል። ዋሽታችሁኛል ምንድን ነው? ብዙ ሰዎች እንደማትችል እንደማልችል ነው የነገሩኝ። በኑሯቸው፣ በልምዳቸው፣ በተሞክራቸው አንድ vision ይዘሽ ስትመጪ እንትና ሞክሮት እኮ አይሳካለትም ይሉሻል። እነ እንትናም እንደዚህ በሆነ በ marriage fail ያደረገባቸው ሰዎች ጋብቻ እኮ ክቡር ምናምን ይሉሻል። በሆነ ጉዳይ ላይ break ያጋጠማቸው ወይም ደግሞ የሆነን ሰው ተሞክሮ አይተው እንደማልችል የነገሩኝ ሰዎች ዋሽታችሁኛል፣ እችላለሁ ነው።
Challenge የሚያደርጋቸው ጽሁፍ ነው።
Challenge በቃ እችላለሁ፣ ስለምን በቃ ዋሻችሁኝ፣ እናንተ ብትዋሹኝም እኔ ግን ማድረግ እችላለሁ። ምክንያቱም ሁላችንም በደረስንበት ደረጃ ሰዎች እንደማንችል የነገሩን ግን የቻልናቸው ነገሮች አሉ። አንድ በእግዚአብሔር ኃይል፣ ሁለት በውሳኔያችን። ስለዚህ በሁለቱም ነው የምንችለው። ስለዚህ እንችላለን ነው። ስለዚህ ሰዎች ያላቸውን ነገር አተረድተው ያላቸውን ነገር understand አድርገው እንዲሄዱ እንዲበረታቱ ነው። ሌላ ብጨምርልሽ ለምሳሌ ፍጻሜን እንጂ እንቅፋቱን አትመልከት ነው። ሁለተኛ ብዙ ሰዎች በራእይ አገልግሎት ወይም በህይወታቸው ውጣ ውረድ ላይ ፍጻሜ ያላቸው ግን መንገዱ ላይ struggle አለባቸው።
አዎ፣ የተለያየ challenge ውስጥ ያልፋሉ።
የተለያየ challenge ውስጥ ያልፋሉ እና ፍጻሜያቸውን ካላዩት አንዳንድ challenge ኦችን ማለፍ አይችሉም።
እዛው የሚያስቀሩ
የሚያስቀሩ challenge ኦች አሉና especially እንደ ኢትዮጵያ ያለ ደግሞ ምክንያቱም የ vision difference አንቺ ነው የምታየው፣ እኔ አላየው።
ዮሴፍ ያየውን ወንድሞቹ እንዳላዩ
ወንድሞቹ አላዩ፣ አንቺ ታያለሽ፣ ወንድሞቹ አያዩትም። ስለዚህ አንቺ ስታወሪ ሰዎች ጠላት ናቸው። አንቺ ስታወሪ ሰዎች አይገባቸውም። ስለዚህ ከዚህ ከዚህ ተነሳ ብዙ አይነት መሰናክል አለ። Situation፣ finance፣ ለመስራት የምታስቢው ነገር ሙላት አለማግኘት፣ ብዙ ብዙ ነገር አለና ፍጻሜውን ነው እንጂ struggle ኡን አትመልከት፣ መሀል ላይ ያለውን እንቅፋት አትመልከት። እንደዚህ አይነት አነቃቂ ሀሳቦችን በመጽሐፌ ውስጥ ወደ ይመስለኛል ወደ 10 article ኦች 12 article ኦች አሉ በዚህ አቅጣጫ ላይ። በጣም እንትን ነው። Yeah,
እሺ፣ cut ይደረጋል።
እሺ፣
ችግር የለም። እሺ መልካም። አሁን ያነሳቸው ሀሳቦች በጣም ቆንጆ ሀሳቦች ናቸው። እንግዲህ ለብዙዎችም inspire ያደርጋል ብዬ አስባለሁ። ምክንያቱም ልክ አሁን እንዳነሳው ብዙ ሰው ትልልቅ ነገር አለው። Destiny ውን ለማየት የሚቸገርበት ደግሞ ትልልቅ obstacle ይገጥመዋል እና ያንን ነገር ለማለፍ ያለፉ ሰዎች ወይንም ደግሞ እያለፉ ያሉ ሰዎች ለሌላው አቅም የሚሆኑበት ነው።
Obstacle አለው፣ በትክክል። ትክክል።
መጽሐፍ ደግሞ ዘመን ተሻጋሪ ምክር ሰጪ አስተማሪም ጭምር ስለሆነ ብዙ ትውልድ ጋር ይደርሳል ብዬ አስባለሁ። እንግዲህ የዘር ሀሳቦች አሁን በአማርኛ ነው የታተመው። በቀጣይ ምን ታስባለህ እዚህ ሀሳብ ላይ ብናወራ? ምክንያቱም ጠንካራ ሀሳቦችን ነው መጽሐፍ ውስጥ ያየሁት። እንግዲህ እነዚህ ጠንካራ ሀሳቦች የቤተ ክርስቲያን እሴቶች፣ የቤተ ክርስቲያን ታሪክ፣ በቤተ ክርስቲያን ውስጥ ደግሞ ውለታ ውለው ያለፉ የእግዚአብሔር ሰዎች አነቃቂ ሀሳቦች አሉ። እንግዲህ እነዚህ ሀሳቦች ሁሉ ላይ ደግሞ ትውልድን የመቅረጽ ወይንም ደግሞ ለቀጣይ generation pattern ም ጭምር ነው። ስለዚህ በሌሎች ቋንቋዎች ለመተርጎም ሀሳቡ አለ ወይ?
Thank you። እንግዲህ ያው ከአንቺም ጋር ከሌሎችም ወዳጆቼ ጋር አወራለሁ። እንግዲህ በኦሮምኛ አስብ ነበረ already። ምክንያቱም አንዳንድ ጊዜ ምን አይነት ውስንነት አለ፣ ሰዎች በሚያውቁት ሰው ቋንቋ ብንደርስላቸው best እና ምናልባት እንግዲህ ይህ መጽሐፍ እግዚአብሔር ቢፈቅድ ኦሮምኛ አለ፣ ከኦሮምኛ ቀጥሎ እስራኤል የ Hebrew ቋንቋ አለ፣ እንግሊዝኛ አለ፣ ምናልባት ከተቻለ ትግረኛም አስባለሁ።
Hebrew።
በእነዚህ ቋንቋዎች ይህን ነገር ለማስተርጎም አስባለሁ እና ምክንያቱ ደግሞ ምንድን ነው መሰለሽ፣ 68 article ነው ይሄ እና 68 article ስለሆነ አጫጭር ጽሁፎች ናቸው። ግን በቤተ ክርስቲያን ሂደቱ ውስጥ ምናልባት የቤተ ክርስቲያን እሴቶች ላይ ስትጠይቅኝ አነሳለሁ እና በቤተ ክርስቲያን ሂደቱ ውስጥ የአሁኗን ቤተ ክርስቲያን ላይ ሊነሱ ይገባል ብዬ የማምናቸውን ሀሳቦች ነክቻለሁ። በተለያየ ቋንቋ እነዚህ ነገሮች ቢደርሱ ትውልድ ይጠቅማለሁ ብዬ አስባለሁ እና ምናልባት በኦሮምኛ፣ በ Hebrew፣ በትግርኛና በእንግሊዝኛ የማስተርጎም እቅድ አለኝ ማለት ነው።
ትልቅ ሀሳብ ነው። ደስ ይላል። ለብዙ ሕዝብም ተደራሽ ይሆናል። እንግዲህ ከ boundary ሊወጣ ነው ማለት ነው።
በትክክል።
በጣም ደስ ይላል። እንግዲህ በዚህ ሀሳብ ላይ ተመልካቾቻችን የዘር ሀሳቦች የሚለውን መጽሐፍ በተለያየ ቋንቋ እንዲታተም ፋይናንስ ያስፈልጋል። ሁላችንም አሁን ያለውን ነገር የምናውቀው ነው፣ የሀገራችን የኢኮኖሚ ሁኔታ። ነገር ግን የተለያዩ ሰዎች፣ አቅም ያላችሁ ሰዎች የምችሉትን ነገር contribute ብታደርጉ ይሄ መጽሐፍ ለኢትዮጵያ ክርስትና እንዲሁም ደግሞ ለቀጣይ generation አቅም የሚሆን ስለሆነ በተቻላችሁ መጠን support እንድታደርጉ ከስር የዘሪሁን ግርማን ስልክ ቁጥር እናስቀምጣለን። ቀጥታ እሱን ማግኘት ትችላላችሁ። በቀጣይ ደግሞ ለሚታተሙት ተደራሽ ለሚሆንበት መንገድ አቅም የምትሆኑ፣ መንገድ የምትሆኑ፣ የምትችሉትን ጠጠር በመጣላችሁ ደግሞ በቤተ ክርስቲያን እድገት ውስጥ ድርሻ አላችሁ ማለት ነው። ይሄን ስለምታደርጉ ደግሞ እናመሰግናለን።
Thank you.
እንግዲህ ዘርሽ፣ እግዚአብሔር አምላክ በዘመናት መካከል ሰዎች አሉት።
አሉት።
እንግዲህ እግዚአብሔር በእድሜ ሳይሆን በኪዳን የሚሰራ አምላክ ስለሆነ በዚህ ወጣትነት እግዚአብሔር ትልቅ ተቀባይነት ሰጥቷል በበርካቶች ዘንድ።
በኪዳን፣
ነገር ግን አንዳንዴ ሰዎች እድሜያችንን አይተው ውስጣችን ያለውን ለመቀበል ይቸገራሉ።
ይቸገራሉ።
እንደው challenge ሆኖብኛል ይህን መጽሐፍ ለማሳተም ስጀምር፣ አንዳንዴ የጠበቅናቸው ሰዎች ተቃራኒ ሆነው የምናገኝበት ጊዜ ይኖራል እና challenge ነበር የምትለው ነገር ነበረ ማለት መጽሐፉ እንዳይታተም እንቅፋት የሆነብክ ነገር?
በጣም የሚገርምሽ ያው እግዚአብሔር ስም ብዙ ጊዜ በአገልግሎት የምንተዋወቃለን እና መጽሐፍ እንድጽፍ ብዙ ዘመን ነው የተነገረኝ እና እኔም መጽሐፎች አሉኝ፣ ከዚህም ሌላ ሌላ መጽሐፎች አሉኝ እና ላወጣ ስል ዝግ ነው፣ ላወጣ ስል ዝግ ነው። አንዳንዴ አይሞላም፣ አንዳንዴ በቃ ዝግ ነው እና እግዚአብሔር አምላክ የዛሬ 3 ወር አካባቢ በመጽሐፍ አቅጣጫ ላይ አነቃኝ። ሲያነቃኝ right time የሚባል ነገር አለ። ያው በጣም በጊዜው ነው እና በዚህ መጽሐፍ እግዚአብሔር አስደነቀኝ። To be honest ማለት ነው። እንዴት ላስረዳሽ ለእንዴት እንደሆነ። ይሄ መጽሐፍ ሳስብ already cover design ኑን professional ነው የተሰራው። Layout ኡም በጣም በተጠና ነው የተሰራው እና ዳኒ ብለስድ ግራፊክስ ነው እንዳለ ወስዶ ጽሁፎችን ብቻ ነው የወሰደው፣ እሱ ሰራቸው ማለት ነው። እዛ በሂደት እያለ ማተሚያ ቤት ልከተው ስል፣ immediately ማተሚያ ቤት ልከተው ስል ጳውሎስ ፈቃዱ እኔ አይቼ review ሰራለሁ አለ። አርትኦቱን፣ ይቅርታ፣ አርትኦቱን ፊደሎችን ማረም ጳውሎስ ፈቃዱ ሰራል። ከዛ blurb ይሄ ከጀርባ የሚጻፈውን መግቢያውን ፓስተር በቀለ ወልደኪዳን ጻፈልኝ እና ያለምንም struggle on the time ብዙ ዘመን ብዙ ጊዜ መውጣት የምችልባቸው access ኦች ነበሩኝ። ብዙ ሰው አውቃለሁ፣ ብዙ connection አለኝ። ያው አንዳንዴ አንድ እህት ምን አለችኝ፣ ያው ስለ ራስ ማውራት እንትን ባይልም አንተ በደረጃ ነው የወጣሁ በሊፍት አይደለም አለችኝ። እና on the time ስለመጣው ይመስለኛል መንፈስ ቅዱስም አለበት። እና ከዚህ የተነሳ በሁሉም dimension ዩጎ church ሄጄ ፓስተር መሆንና ፓስተር ወንዴን ፕሮግራሜን እዚህ ማድረግ እፈልጋለሁ አልኳቸው። ለአንተ ከሆነ ችግር የለም ቤትህ ነው አሉኝ ማለት ነው።
የሚገርም ነው።
ማርሴል ቲቪዎች፣ ሚዲያዎች ያልተረባረበ የለም እና በዚህኛው ስራ ምንም አይነት challenge አላጋጠመኝም። ግን በጣም ማለት እግዚአብሔር ያስደነቀኝ ስራ ነው ይሄ።
እግዚአብሔር ረድቶሃል።
እና ምንድን ነው የተረዳሁት ግን ሁልጊዜ የመንፈስ ቅዱስን አለመቅደም ወይም ከመንፈስ ቅዱስ አለመዘግየትን የሚያክል ደመናውን መከተል፣ እግዚአብሔር ዘመኑን click ባረገበት ሰዓት turn ብሎ መውጣት ምን ያህል ስኬታማ መሆኑን ያየሁበት ጊዜ ይሄ ነውና እንደዚህ ነው ያለፍኩት።
ክብር ለጌታ ይሁን። አዎ፣ ደመናውን መከተል። ክብር ለጌታ ይሁን።
እግዚአብሔር Thank you.
እግዚአብሔር ረድቶሃል። እንግዲህ እግዚአብሔር ሰርቶ ሲጨርስ ማለት ነው።
እግዚአብሔር ሰርቶ ሲጨርስ።
በዚህ መጽሐፍ ውስጥ ያየ ነው እና የረዳክ እግዚአብሔር ይባረክ።
በጣም።
እንዲሁም ደግሞ ቅድም የጠቀስካቸው አካላት ለዚህ መጽሐፍ መሳካት ከእግዚአብሔር ሰምተው ፍቃዳቸውን የሰጡክን እግዚአብሔር ይባርካቸው።
አሜን።
ምክንያቱም አንተ ብቻ ሳትሆን እኛም እንባርካቸዋለን የትውልድ blessing ስለሆኑ። የቤተ ክርስቲያን እሴቶች ላይ አሁን በርካታ challenge ኦች እየገጠሙ ነው ያሉት አይደለ? በፊት እንግዲህ በፊት በፊት እኔ የዛሬ 18 19 ዓመት በፊት ልጆች እያለን፣ 20 ዓመት በፊት የ8 የ7 ዓመት ልጆች እያለን እናት አባቶቻችን ኑ ቤት ውስጥ ከምትተኙ ቤተ ክርስቲያን ትተኛላችሁ ተብለን 12 ሰዓት ላይ ከእንቅልፍ ተቀስቅሰን ነው church የምንሄደው እና የሚገርም ነገር ግን አንተኛም። እዛ የነበረው መንፈስ በዛ በልጅነት እድሜያችን እግዚአብሔር አምላክ ሲሰራ አይተናል እና አሁን ብዙ ሰው በቤተ ክርስቲያን ውስጥ የነበረው እሴት እግዚአብሔርም ከኛ የሚጠብቀው የጸሎት ህይወት ከብዙ ክርስቲያን እየተወሰደ ነው ያለው እና የሚጸልይ ሳይሆን የሚያስጸልይ ምእመን በዝቷል። እና ይሄ አንዱ የተማረከብን እሴት ነው። ሌላኛው ደግሞ ፍቅር አሁን ላይ ሁሉም ነገር የሁሉም ነገር መሰረትም ፍቅር ነው። ሁለተኛ ልናየው የሚገባው መሰረታዊ ነገር ነው። ጳውሎስም በአንደኛ ቆሮንቶስ ምዕራፍ 12 ላይ በግልጽ የሚነግረን ነገር አለ ስለ ፍቅር። በ13 መጽሐፍ 13ኛው ምዕራፍ ላይ detail ያወራናል እና ምንም እንኳን ስጋዬን ለእሳት መቃጠል ብሰጥ ፍቅር ግን ከሌለኝ ምን ይሰራልኛል ይለናል እና አሁን አገልግሎት በፍቅር፣ ክርስትናን በፍቅር፣ ህብረትን በፍቅር እየሳሳ የመጣበት ጊዜ ላይ ያለን እና እንደው የቤተ ክርስቲያን እሴቶች ይህን ይዳስስልን ይሆን?
አሳልፌ ከንቱ ነኝ። ምንድነው በቤተ ክርስቲያን እሴቶች ላይ በጣም የነካኋቸው ነገሮች የክርስትና ultimate goal ኦችን ነክቻለሁ። ምክንያቱም ብዙ ጊዜ የክርስትና ultimate goal ምድራዊ አይደለም፣ ምድራዊ መንገዱ ነው። ምድር ላይ ስንባረክ ስለ ወንጌል purpose እንባረካለን። ፍጻሜያችን ሰማያዊ ነው። በጣም ስለ ክርስቶስ መንግስት ዋጋ የከፈሉ የሞቱ ሰዎች ከመጀመሪያው century ጀምሮ ሁለተኛ century ላይ ብናይ በጣም ብዙ ሰዎች አንዳንዶቹ በእሳት ውስጥ እያለፉ፣ አንዳንዶቹ በአነር እየተበሉ ስለ ክርስትና። የክርስትና ultimate ግብ ምድራዊ ላይ መንገስ አይደለም። የክርስቶስን እውነት ይዞ በዚህ በመኖር ምን ማለት ነው? አንደኛው ላነሳ የፈለግኩት ምንድን ነው? ሰው እይታው ማስተካከል። የክርስትና ultimate goal ኣችን ምድራዊ አይደለም፣ ምድራዊ መንገዳችን ነው። ነገ በስጋ እንሰብሰብ፣ የዛሬ 20 ዓመት 30 ዓመት በስጋ እንሰብሰብ፣ ጎላችን ሰማያዊ ነው፣ ዘላለማዊ ነው። እንደዚህ አይነት ሀሳቦችን ነክቻለሁ። ሁለተኛ የእግዚአብሔር ቤት ዓለማውያን ብያለሁ። የእግዚአብሔር ቤት ዓለማውያን፣ በእግዚአብሔር ቤት ዓለማዊነት ባይፈቀድም these days ግን ዓለማዊነትና ክርስትናን ለማጋባት ወይም ደግሞ syncretism ለማደባለቅ የሚደረግ ጥረት church ውስጥ በጣም እያየን ነው ያለ ነው እና በጣም በሚያሳዝን ሁኔታ ድሮ ድሮ እኛ church ስናድግ already እግዚአብሔር የሚፈሩ መሪዎች ነበሩን። Understanding ላይ በጣም አስደናቂ እውቀት ባይገልጹም ግን የክርስቶስ ፍቅር የገባቸው፣ ስለ ወንጌል የኖሩ፣ ቅድስናን ኑሯቸው ያደረጉ፣ ህይወታቸውን ምሳሌ በመሆን ቤታቸው ብንሄድ ምሳሌዎቻችን ናቸው። ሲመክሩን ሲገስጹ ነበርና these days ምን አይነት መንፈስ church ውስጥ እንደገባ ምን ማለት ነው? ዓለማዊነት syncretism እየሆነ የሚባል ነገር ነበር አይደለ? እኛ ወደ ዓለም መሄድ አይጠበቅብን፣ ዓለም እዚህ እየመጣች ነው እንደሚባለው በእግዚአብሔር ቤት ያሉ ዓለማውያን ጉዳይ ላይ በጣም ነክቻለሁ። ሶስተኛ ፌዘኞች ላይ ነክቻለሁ። አሁን ሚዲያው ላይ የሚያስቸግሩን ፌዘኞች።
እግዚአብሔር ይሄ አሁን ሚዲያ ላይ specially አንድ ነገር መናገር እፈልጋለሁ። ያ ሚዲያ ማለት ይሄ መድረክ ለእግዚአብሔር ክብር የሆነ መድረክ ነው። አሁን ማወራበት መድረክ እኔ አሁን ብዙ ጊዜ እላለሁ፣ እኔ ሚዲያ ላይ መጥቶ ቤተ ክርስቲያንን እንዲሰድብ አልፈቅድም። እኔ ሚዲያ ላይ መጥቶ አገልጋዮችን እንዲሰድብ አልፈቅድም። ስለዚህ አንዳንድ ጊዜ interview ዎች በጣም ብዙ፣ አንቺን interview ካረኩ በኋላ ሶስት ሰው ነው ምናምን ነው interview ያደረኩት፣ አድርጌ አላውቅም። ምክንያቱም የሚያንጽ የማምንበት ካልሆነ በስተቀረ ወደ ሚዲያ ማምጣት አልፈልግም። ለምንድነው የማልፈልገው መሰለሽ? ብዙ ጊዜ ፌዘኞች ያዙት መድረኩ። ስለዚህ ማወቅ ያለባቸው ነገር ምንድን ነው? በኢየሱስም ዘመን ፌዘኞች ነበሩ፣ አልቀጠሉም። በነ ሐዋርያ ጳውሎስ ዘመን ፌዘኞች ነበሩ፣ አልቀጠሉም። በቤተ ክርስቲያን ታሪክ ውስጥም ፌዘኞች ነበሩ፣ አልቀጠሉም። ፌዘኞች አይቀጥሉም። ስለዚህ ፌዘኞችን እግዚአብሔር ይጸየፋል የሚል አንድ ጽሁፍ አለኝ። ሶስተኛ ወንጌልን እንቆረስበታለን እንጂ አንነግድበትም። በጣም ወሳኝ article ነው። ቤተ ክርስቲያን these days የንግድ place ሆናለች። ኢየሱስ ትዝ ይልሻል፣ በጅራፍ እየገረፈ ቤቴን የጸሎት ቤት እንጂ የወንበዴዎች ዋሻ አይደለችም አለ። These days grace የሚቸበቸብበት season ላይ ደርሰናል።
ሽያጭ ላይ ነን።
ሽያጭ ላይ ነን። ይሄ በነፃ የተቀበልነውን ነገር የምንነግድበት። ሪናርድ ቦንኬን አንስቻለሁ። ሪናርድ ቦንኬን እግዚአብሔር ምን አለው? በገንዘብ ባርክሃለሁ፣ በጣም በብዙ ገንዘብ ባርክሃለሁ ሲለው no no፣ በነፍሳት ባርከኝ አለ። ቤተ ክርስቲያን ስለ ወንጌል፣ መሪዎች ስለ ወንጌል፣ አገልጋዮች ስለ ወንጌል የሚቆረሱበት place እንጂ በአገልግሎት ስም፣ በቤተ ክርስቲያን ስም፣ በጸሎት ስም በጣም ያሳፍራል። አንዳንድ ጊዜ ከናና ከፍለ ከፍለ ጸልይልሃለሁ ሲባል ቤተ ክርስቲያን that's wrong direction ላይ እየሄደች መሆኑ ይታወቃል። እና በተቻለ አቅም ወንጌልን እንቆረስበታለን እንጂ አንነግድበትም። ስለዚህ እሴቶቻችን ለምሳሌ ሳያድጉ ማደግ ያዳግማል። ይሄ ሳያድጉ አገልጋይነት ቤተ ክርስቲያን ላይ ሁለተኛም ሌላም ጽሁፍ አለ። የክርስትና መቅሰፍቶች ሳያድጉ አገልጋይነት ነው። ምን ማለት ነው? በተጠሩበት ጥሪ አለማደግ፣ በእግዚአብሔር ቃል እውቀት አለማደግ፣ በንጽህና አለማደግ፣ በቅድስና አለማደግ፣ ግን ዘሎ አገልጋይ መሆን አንዳንዱ ያዳግማል። ሌላው መልኩ ደግሞ የቤተ ክርስቲያን መቅሰፍት አሁን ባለችዋ ቤተ ክርስቲያን በጣም አስቸጋሪ መልክ የመጣበት ምክንያት ሰዎች በተሰጣቸው ጸጋ አላደጉም፣ በእግዚአብሔር ቃል understanding አላደጉም፣ በህይወት በአገልግሎትና በፍሬ አላደጉም። ስለዚህ ቤተ ክርስቲያን ችግር ላይ ነች ማለት ነው። ስለዚህ እንደነዚህ አይነት ነገሮች leadership ላይ ስለ ቤተ ክርስቲያን መሪዎችን፣ ቤተ ክርስቲያን አገልጋዮችን forgiveness ይቅር አለመባባልን ይነካል መጽሐፌ። አትኩሮታችንን የያዘው ምንድን ነው? በየዘመናቱ እዚህ ላይ ጆን ጂ ሌክ፣ አሌክሳንደር ዶዊ የሚባል ሰው አንስቻለሁ። አሌክሳንደር ዶዊ በዘመኑ የነበረ የፈውስ ሐዋርያ ነው፣ የ healing minister ነው። ግን የሆነ time ላይ እሱ በጣም የነበረው የፈውስ አገልግሎት shake ያደረገበት እነ ጆን ጂ ሌክ ከእሱ ministry ነው የወጡት። በጣም የታወቁ ታላላቅ የእግዚአብሔር ሰዎች ከእሱ ጋር connect አድርገዋል። ቺካጎ ውስጥ፣ አውስትራሊያ ውስጥ አገልግሏል። ይህ ሰው ግን የሆነ time ላይ ፖለቲካ ሲያይ አገልግሎቱን ዱቅ አረገና ወደ ፖለቲካ ገባ። These days ያለነው ክርስትና አንዳንዱ ፖለቲካ ውስጥ ነው፣ አንዳንዱ ዘረኝነት ውስጥ ነው፣ አንዳንዱ ደግሞ ይቀጥላል። ስለዚህ እንደዚህ አይነት ነገሮችን ነክቻለሁ። በእርግጥ እግዚአብሔር ለአገልግሎት ጠርቶአልን የሚል ነገር ነክቻለሁ። ምክንያቱም በዚህ ዘመን ያሉ አገልጋዮች ሁሉም ተጠርተዋል ብዬ አላምንም። ለምንድን ነው ማላምነው መሰለሽ? ዴቪድ ዮንጊ ቾ ገና በ1950ዎቹ አገልግሎቱን እንደጀመረ ቢሊ ግራሃም በዛ ዘመን famous አገልጋይ ነበር፣ ወንጌላዊ። ስለዚህ ራሱን እንደ ወንጌላዊ ቆጥርና የመጽሐፍ ቅዱስ ይዞ ወንጌል ይሰብካል ማለት ነው። ወንጌል ይሰብካል በቃ እየዞረ። ከዛ አንድም ነፍስ አይድንም፣ አንድም ነፍስ አይድንም። ከዛ እግዚአብሔርን ጠየቀው፣ ብዙ ጊዜ ወንጌል ሰብካለሁ፣ ለምንድን ነው imitate የሚያደርገው? ቢሊ ግራሃምን ነው። አንዳንድ አገልጋዮች imitate የሚያደርጉት ሌላ የሆኑ አገልጋዮችን ነው። አንዳንድ አገልጋዮች ደግሞ already እግዚአብሔር ጠርቷቸዋል። መቼ እንዴትና በምን ጊዜ መገለጥ በምን መልኩ ማገልገል እንዳለባቸው አያውቁም። እነዚህም ችግር ናቸው። አንዳንድ አገልጋዮች ደግሞ already ተጠርተዋል፣ ጥሪ ያላቸው፣ ለአገልግሎቱ የሚመጥን እድገት የላቸው። አንዳንድ አገልጋዮች ደግሞ ጭራሽ አልተጠሩም፣ ግን ደግሞ የሆኑ ሰዎች ስለተሳካላቸው የሙከራ ስርጭት ለማድረግ ያገለግላሉ። ከዛ ቢሊ ግራሃም እግዚአብሔር ምን አለው ለያንግቾ? ማን አገልግላለህ? አንተ መጋቢ ነህ፣ ቁጭ ብለህ ቢሮ ክፈት፣ በዛ መልኩ ሰራብሃለሁ። ልክ ያንግቾ ፓስተር ነኝ ብሎ ሲቀበል፣ ቦታውን ሲያገኝ፣ ጥሪውን ሲረዳ እግዚአብሔር መንፈስ ምናልባት ያንግቾ በዓለም ላይ ትልቁ ፓስተር ይመስለኛል። በጣም in millions ህዝብ ያለውና በዚህ ውስጥ ነክቻለሁ። ስለ ዘረኝነት ነክቻለሁ። Seed በጣም አሁን በእኔ መረዳት ዘረኝነት የቤተ ክርስቲያን ግማት ነው። ቤተ ክርስቲያንን ካሸትቱብን ነገሮች አንዱ ዘረኝነት ነው።
ዘረኝነት ማለት በሆነ ቋንቋ መናገር አለመናገር ማለት አይደለም። የሆነ ልብስ አለመልበስ ማለት አይደለም። ዘረኝነት ማለት የኔ ዘር ከአንተ ዘር ይለያል። ዘረኝነት ማለት የአንተን ዘር አይነት ተናጋሪዎችን ሰብስቦ የሆነ ህብረት ማድረግ፣ ሌሎችን ማግለል፣ የአንተን ዘሮች ተጠቃሚ በማድረግ የሌሎችን ዘሮች መግፋት፣ ሰዎችን እግዚአብሔር በፈጠረበት በሰውነት መልክ ከመቀበል ይልቅ በዘራቸው በማንነታቸው ይሄ የማቅረብና የመግፋት ነገር ቤተ ክርስቲያን these days በጣም ህመም የሆነባት ነገር ነውና እሴቶቻችን የተበደሉብን እሴቶችን አንስቻለሁ በአቅሜ ማለት ነው። ብዙ ሰዎች በተለያየ አቅጣጫ ላይ ጽፈዋል። እኔ ግን እግዚአብሔር በረዳኝ ስለ ትህትና ጽፌያለሁ። አቺን ልንበልሽና እንትን እላለሁ። ለምሳሌ ብዙ አገልጋዮች ከሌሎች አገልጋይ ስር የመማር ትህትና የላቸው። ሌላው ዕቅብተ እምነትና ወጣት ጸሐፊያን ላይ ጽፌያለሁ። ይህንንም ጳውሎስ ፈቃዱ already እሱ በሆነ ዘመን ላይ በዚህ አይነት አቅጣጫ ላይ የነበረ ሰው ስለነበረ አሁንም በዛ አለ። ግን እሱ dimension ቀይሯል አሁን ባለበት ሁኔታና አሁን social media ላይ የሚጽፉ ዝም ብለው እንትን የሚሉ ሰዎችን በተመለከተ አቃቤ እምነትን እሱን በተመለከተ strong ነገር ጽፌያለሁ። ለምንድን ነው የጻፍኩት? ቤተክርስቲያን አቃቤ እምነት ያስፈልጋታል። የመጀመሪያ አቃቤ እምነቷ Holy Spirit ነው። ከዛ የእግዚአብሔር ቃል ነው። እንደ እግዚአብሔር ቃል ግን የተረዱ እውነተኛ አስተማሪዎች ቤተክርስቲያን ውስጥ እንደ አቃቤ እምነት ያሉ አገልጋይ የሆኑ አቃቤ እምነቶች ያስፈልጋሉ። ግን አቃቤ እምነት በዚህ ዘመን በምን ተበላሸ? ሁሉ ሰው አቃቤ እምነት ነው። ፌስቡክ ላይ ጉጭ ብሎ ይጽፋል፣ እንትናን ይሳደባል፣ እንትናን እንትን ይላል። ይህን ስልሽ በትክክል ነቅሰው በማውጣት በፍቅር ልብ በማረም መንፈስ የሚሰሩ ይኖራሉ። በጣም ጥቂት ናቸው። ያየኋቸው በጣም ጥቂት ናቸው። Majority ው ግን access ኡን ስላገኙ ብቻ ያለ እውቀት፣ ያለ ትዕግስት፣ ያለ ፍቅር። ማዘር ትሬዛ ምን ይላሉ? እኔን ለመውደድ እኔ ላይ የምትፈርድ ከሆነ እኔ ለማፍቀር ጊዜ የለህም። በመጀመሪያ አንደኛ ሰዎችን ለመምከር፣ ሰዎችን ለማረም፣ ሰዎችን ለማስተማር ነው አቃቤ እምነት የሚሰራው። ሁለተኛ defend ለማድረግ ነው፣ ቤተክርስቲያንን keep ለማድረግ ነው። ሶስተኛ ደግሞ ይሄ ያለ አይደለ ሰዎች በተለያየ አጋጣሚ ላይ የተዘሩ የስህተት መንገዶችን ለማረምና ለማቅናት ነው። ምን ማለት ነው? በሰዎች ውስጥ የሚዘሩ የስህተት አሰራሮችና ትምህርቶችን በመንቀል ከሰዎች ውስጥ በማውጣት ሰዎቹን save ማድረግ ነው። Love ነው center ኡ ማለት ነው። እና አቃቤ እምነትና ወጣት ጸሐፊያን ላይ በጣም ሰርቻለሁ። የቤተ ክርስቲያን ፈላጭ ቆራጭ መሪ ባህሪያት፣ one man leadership, wrong character of one man leadership፣ የ14 ባህሪያቸውን አውጥቻለሁ። 14 የፈላጭ ቆራጭ ቤተ ክርስቲያን መሪዎች 38 ገጽ 132 ላይ። One man leadership በጣም አምናለሁ። እግዚአብሔር በባለ ራእዮች ነው የሚሰራው። ግን ራስ ገዝ የሆኑ አንድ ሰው ብቻ territory ያን ግዛቱን ለመጠበቅ የሚያደርጋቸው ነገሮች 14 ባህሪዎቻቸውን ጠቅሻለሁ። ስድስቱና ሰባቱን ልጥቀስና ሌላውን ያንብቡ። የመጀመሪያዎቹ one man leadership ላይ ያሉ፣ ሁሉም one man leadership አይደለም፣ ፈላጭ ቆራጭ የሆኑ dictatorship እንበለው ያሉ አገልጋዮች ምክርና እርማትን አይቀበሉም። የመጀመሪያ problem ያስተዋልኩት ምክርና እርማትን አይቀበሉም። ሰዎች መጥተው የሚሰጧቸውን ሂስ አይቀበሉም። ሰዎች መጥተው የሚመክሯቸውን ምክር አይቀበሉም። እነሱ ሁሉን አዋቂ ናቸው እና በራሳቸው መንገድ ነገሮችን ያደርጋሉ። ሁለት፣ በእኔነት ego የተሞሉ ናቸው ብዙዎቹ። እንደዚህ አይነት one man leadership ላይ ያሉት ራሳቸውን ከሌሎች እንደሚበልጡ የሚናገሩ፣ የሚያስተምሩ፣ በጉባኤያቸው በሚመሩት ሕዝብ ላይ በማንነት በትዕቢት የሚሰለጥኑ ናቸው እንደዚህ አይነቶቹ። ሶስተኛ፣ የሚያሞግሷቸውን ብቻ ይወዳሉ። ዙሪያቸው ላይ የሚሰበስቡት አካሄድ ትክክል አይደለም፣ ይሄን አርም የሚሏቸውን ሳይሆን ሙገሳ የሚሰጧቸውን ብቻ የሚወዱ ናቸው። ለስህተታቸው ወይም ለኃጢአታቸው ሽፋን መስጠትን ይወዳሉ። አራተኛው ስህተታቸው mistake አለ፣ ግን spiritual ያደርጉታል ማለት ነው እና ሽፋን መስጠት ይወዳሉ። አምስተኛ ሁሉንም በመንፈሳዊ ሰበብ ያደርጋሉ። ለሁሉ ነገር ጥላቸው spiritual ነገር ነው። ስድስተኛ በሰዎች ነፍስ ላይ ይሰለጥናሉ። የሰዎችን ነፍስ ለክርስቶስ እንደሚመጥን አድርገው ሳይሆን ሰዎቹ ለእነሱ እንደሚፈለገው አድርገው ይሰሯቸዋል። የሰዎችን ነፍስ ለክርስቶስ ማንነት ሳይሆን ለራሳቸው የመስራትና ሰዎቹ ላይ የመሰልጠን ነገር አላቸውና በሁሉም ጉዳዮች ላይ ካልገቡ ደስ አይላቸው፣ ግለኝነት ይታይባቸዋል። የመጨረሻ ስልጣን እነሱ ናቸው የፈለጉት። እነዚህ 14 character ኦች wrong character ያላቸው one man leadership ላይ ያሉ፣ ሁሉም one man leadership አይደሉም። እኔ በጣም ከምከተለው በባለራዕይ የሚመራ church ነው የምፈልገውም እማምነውም በዛ ነው። ግን ደግሞ one man leadership ማለት ወይም ደግሞ በባለራዕይ የሚመራ ማለት አንድ ሰው ራዕዩን ይቀበላል፣ ብዙ አይነት አስተዳደር ይኖረዋል ማለት ነው እንጂ አንድ ሰው በክርስቶስ አካል ቤተክርስቲያን ላይ ፈላጭ ቆራጭ፣ ይህንንም ነገር ለመንካት ሞክሬያለሁ። በጣም ስለ cover song አንስቻለሁ። ስለ solo ዝማሬ አንስቻለሁ። በጣም ቤተክርስቲያን ውስጥ Sensitive issue የሚባሉትን በጥቂት በጥቂት አንስቻለሁ ለማለት ነው።
ደስ ይላል ዘርሽ። እንግዲህ ተመልካቾቻችን በርካታ ድንቅ ሀሳቦችን ተካፍላችኋል። መጽሐፉን እንግዲህ በከፊል ዳሱልናል ማለት ነው። እንግዲህ ቀሪውን ደግሞ መጽሐፉን ገዝታችሁ እንድታነቡ እንጋብዛችኋለን። በርካታ ቁም ነገሮችን ታገኙበታላችሁ። እንግዲህ ስለ መጽሐፉ ትልልቅ ቁም ነገሮች አግኝቻለሁ እኔም ተመልካቾቻችንም። አንድ ሁለት ነጥቦች ላይ ግን እናውራ። አንደኛው በተለይ ክርስቲያን ሚዲያ ላይ አሁን እያየነው ያለነው በጣም በርካታ ችግር አለ። ቅድምም ስንጀምር እንደነገርኩ እሱ ላይ እንደ ወጣት ጸሐፊ ሚዲያውንም በትክክል እንደሚጠቀምበት ሰው አሁን ላይ የሚታየው ችግር አንዳንዴ ከላይ የሚሰጡት ርዕሶችና ውስጥ ገብተህ ስታይ 50 ደቂቃውን አይተህ ርዕሱን አታገኘውም እና ይሄ የተለመደ ሆኖ መጥቷል። አንደኛው የ view መጠን ለመጨመር፣ ሁለተኛው የ subscribe መጠን ለመጨመር፣ ሶስተኛው ደግሞ ገንዘብ ለማግኘት ነው እና የክርስቲያን ሚዲያ መምሰል ያለበት ወይንም ደግሞ ሊሆን የሚገባው የትኛው ነው? አሁን ላይ ያለው መልክስ እስቲ እሱን ባጭሩ ታወራ።
በቀደም ሌላ አንድ ቦታም ስናገረው ነበር። በአሁኑ ሰዓት ያለው የክርስቲያን ሚዲያ የተሻለ ሕፃን ልጅን ቤትሽ ትተሽ ሄደሽ ዱቄቱንም እንትኑንም ምናምን አድርጎ ቤቱን እንዳበላሸ አይነት አድርጌ ነው የማየው። የተበለሻሸ ነገር አለ። ሚዲያ ለእኛ access ነው። ወንጌል ለመስበክ፣ አካሉን ለማነጽ፣ ለማስተማር፣ በ right way የእግዚአብሔር መንግስት ሀሳብ ለማድረስ በጣም የሚገርም opportunity ነው። እንደ እሳት ነው። እሳት በስርዓቱ ከተጠቀምንበት ያበስልልናል፣ ምግብ ይሰራልናል፣ የተለያየ ነገር። በስርዓት ካላተጠቀምነው ደግሞ ያቃጥላል። እና ሚዲያዎቻችን በአሁኑ ሰዓት የመጀመሪያው ብዙዎቹ የሚዲያ ባለቤቶች ኃላፊነት የሚሰማቸው አይደሉም። ለእግዚአብሔር መንግስት ሀሳብ፣ ለቤተ ክርስቲያን ጉዳይ፣ ለአገልጋዮች ህይወት ኃላፊነት የሚሰማቸው አይደሉም። ምን ማለት ነው? ቅድም እንዳልኩት ነው። አንተ መድረክ ላይ መጥቶ ቤተ ክርስቲያንን የሚያፈርስ ሀሳብ ካንጸባረቀ ሰውየው ብቻ አይደለም የሚጠየቀው፣ እኔም እጠየቃለሁ። ለምን እጠየቃለሁ? የሚያደርጉ ብቻ ሳይሆን የሚተባበሯቸውም እኩል ነው የሚጠየቁት። ሁለተኛ ደግሞ መጽሐፍ ቅዱስ ምንድን ነው የሚለው? ለእያንዳንዱ ነገር መልስ እንሰጣለን። ሚዲያ already ዩቲዩብ ከመጣ ጀምሮ ከ2 ዓመት መክፈል ጀመረ ከሚባልበት ዘመን ጀምሮ በሀገራችን ብልሽሽት ያሉ ነገሮች ነፍ ናቸው። የሚጋብዟቸው በሙሉ ኮሜዲ፣ አንዳንዶቹ በጣም ይቅርታ ይደረግልኝና ክርስቲያናዊ ስነ ምግባር፣ ክርስቲያናዊ እሴት even ተው መጽሐፍ ቅዱስን ማወቅ ሳይሆን በእግዚአብሔር ቤት ማደግ ያደገ ሰው የሌለው፣ ምንም መጽሐፍ ቅዱስን የማያውቅ፣ ዝም ብሎ በእግዚአብሔር ቤት ያደገ ሰው የሌለው፣ ዲሲፕሊን የሌላቸው በስመ አገልጋይ ያሉ መድረኮቻቸው ላይ እየመጡ ቤተክርስቲያንን ለአሕዛብ የሚያስንቁ፣ የወንጌልን ጉዳይ አደባባይ ላይ መሳቂያ የሚያደርጉ በጣም ብዙ ሚዲያዎች ምድራችን ላይ አሉ። ስለዚህ እነዚህ ሰዎች ሁለት ነገር መረዳት አለባቸው። አንደኛ ግጭታቸው ከሰው ጋር አይደለም። ምክንያቱም ከእግዚአብሔር ጋር ነው። እግዚአብሔር አይዘበትበትም፣ እግዚአብሔር አይፈይዝበትም። ምክንያቱም የሚነሳ ነገር አለ። ቤተክርስቲያን ውስጥ ስህተት አለ። ቤተክርስቲያን ውስጥ አገልጋይ ይሳሳታል ሊኖር ይችላል። ቤተክርስቲያን ውስጥ ስህተቶችን እውቅና አልሰጥም። የአገልጋዮች mistake ኦችን እውቅና አልሰጥም። Especially እውቅና ማልሰጠው አንደኛ በጸጋ ጉዳይ ላይ የሳቱ አገልጋዮችን እውቅና አልሰጥም። በትንቢት ስም በምናምን ስም ትዳር ውስጥ የገቡ፣ የሰውን ሕይወት abuse ያደረጉ፣ ገንዘብ ላይ የሰውን ገንዘብ የሰረቁ፣ ያልተረዱትን ትምህርት አስተምረው ሰዎችን ወደ ስህተት የከተቱ ሰዎች ላይ፣ እንደዚህ አይነት ሰዎች ላይ በ right መንገድ በ right አካሄድ በሚመጥን እውቀትና በሚመጥን መንፈስ መመልስ ትምህርትና ተግሳጽ ሊያስፈልግ ይችላል፣ ያስፈልጋል። ግን መንፈሱ ሚያ አይደለም። ሚዲያው ላይ የምንጋብዛቸው ሰዎች ብድግ ብሎ እግዚአብሔርን እደባደበዋለሁ የሚል ሰው ብድግ ቤት እንዴት ነው ሚዲያ ላይ ማመጣው? በመሰረቱ አሁን ይህ ሰው በእግዚአብሔር ፊት ምን እንደሆነ ማሰብም በጣም ቀላል ነው። ምክንያቱም እግዚአብሔር በጣም ትልቅ አምላክ ነው። በጣም እግዚአብሔር ላይ አይዘበትም፣ በጣም አይዘበትም። እና ሚዲያዎቻችን ቤቱ ደፍርሶ ያለበት ነገር ይህን ይመስላል። ይህን ደግሞ ሁለት ነገር እናገራለሁ በትክክል። አንደኛው አይቀጥልም። ለምን አይቀጥልም መሰለሽ? ኢትዮጵያ ውስጥ ከጥቂት ዘመናት በፊት የሆኑ የሚዲያ ሰዎች ነበሩ የሉ ምናውቃቸው። እኛ መጽሐፍ ከጀመርን ጀምሮ አገልጋይ የሚሳደቡ፣ የሚያጥረገርጉ ምናምን የሚሉ፣ እኛን የሚመቱ የሚቀጠቅጡ ነው የነበሩ ሰዎች የሉም። አሁን አይጽፉምም፣ በዛ አቅጣጫም አይታወቁም። ምክንያቱም ክርስትና ውስጥ በ right way ያላደገ ሰው ፍጻሜ የለውም። በትክክለኛ የክርስቶስ መንገድ ያላደገ፣ ምክንያቱም ክርስትና አቋራጭ መንገድ የለውም። ዛሬ መጥቼ የፈለግኩትን ተናግሬ ልታወቅ እችላለሁ። ታዋቂ ይሆናል ሳይሆን በምን ታውቀሃል ነው ጉዳዩ። ምክንያቱም famous ነት ሴጣንም ታዋቂ እኮ ነው።
ግን የታወቀበት አካሄድና የታወቀበት መንገድ የጨለማ ዲያብሎስ ነው፣ የሴጣን የጨለማ የውሸት አባት ነው፣ demon ነው። በክፋት መታወቅ አለ፣ በማጭበርበር መታወቅ አለ፣ በመዘባረቅ መታወቅ አለ፣ በ right understanding መታወቅ አለ፣ ስለ ክርስቶስ ታማኝ በመሆን ዋጋ በመክፈል። እና ሚዲያ ላይ ያሉ ሰዎች፣ ይህንን የሚያዩ ሰዎች አንደኛ በፍቅር፣ ሁለተኛ በመራራት ለእነሱ የምናገረው ነገር ምንድን ነው? የአመፅ መንገድ አይቀጥልም። እናየዋለን፣ እናየዋለን። በሐዋርያ ጳውሎስ ዘመን ቤተክርስቲያን ላይ የሚዘባበቱ ሰዎች ነበሩ፣ አልቀጠሉም። እና ሚዲያችሁ ላይ የምትጋብዙ ሰዎች መጠንቀቅ ያስፈልጋል። የምታደርጉት የሚዲያ thumbnail አንስተሻል። ለምሳሌ thumbnail ላይ ባለፈው ከአንቺ ጋር ባርኩት interview ላይ የተፈጠረ messed up ነበረ። Thumbnail ኡን በመሰረቱ እኔ አልሰራም፣ የሚሰራው ሌላ ሰው ነው። እና ያውቃሉ አቋሜን። ሚዲያ ላይ ያሉ ሰዎች ብዙ ሁሉ በብዛት ሚዲያ ላይ የሚያውቁኝ ያውቁኛል። እኔ ማጋነን አልወድም። እውነት አይጋነንም፣ እውነት አይሸፈንም። That's my principle። እውነትን አልሸፍንም፣ እውነትን አላጋነንም። ለአንድ ሚዲያ የተገባን ነገር እናገራለሁ እና ሰው እንዲያይልን፣ ሰው እንዲገባልን አጋግለን የምናደርገው ነገር ሰው ያይልናል አያይልንም አይደለም። ዋጋችን ከእግዚአብሔር ዘንድ ካልሆነ ሞገሳችን blessing ኣችን ከእግዚአብሔር፣ አንድ ሰው እኮ ሚዲያ ላይ ሲመጣ የምሰራው ነገር ለእግዚአብሔር ክብር ነው ወይ፣ ለሰዎች ጥቅም ነው ወይ፣ ለራሴ በረከት ነው ወይ? ያ ነገር ሁለት የሰይጣንን መንግስት ያፈርሳል ወይ፣ አካሉን አንጻለሁ ወይ፣ አስተምራለሁ ወይ፣ መገሰጽስ correct አደርጋለሁ ወይ በ right understanding ብለን ማሰብ ያስፈልገናልና ሚዲያዎቻችን ወደዚህ መመለስ አለባቸው። ካልተመለሱ ደግሞ ብዙ አይቀጥሉም።
እውነት ነው። እንግዲህ ድንቅ ሀሳብ ነው ያነሳኸው ዘርሽ።
Thank you.
አሁን ያላችሁ በትክክለኛ መንገድ ዩቲዩብን እየተጠቀማችሁ የሌላችሁ ሰዎች እያደረጋችሁ ያላችሁትን ነገር ለራሳችሁ ጥቅም ስትሉ አሁን እግዚአብሔር አምላክ በተለያየ መንገድ እየተናገረ ያለውን ነገር በቅን ልብ እንድትወስዱት እንዲሁም ደግሞ በመልካም ትውልዱን የሚያንጽ፣ እግዚአብሔርን የሚያከብር፣ ደግሞም ለትውልዱ አዲስ ምዕራፍ የሚከፍት ስራ እየሰራችሁ ያላችሁ ዩቱበሮች እግዚአብሔር አምላክ ዘመናችሁን ይባርክ። ይሄ ሀሳብ እውነተኛ የሆኑ ሚዲያዎችን አይመለከትም። ነገር ግን ማንነታቸውን ያውቃሉ፣ ምን እየሰሩ እንዳሉ ያውቃሉ። ይሄን ሰው አይደለም እግዚአብሔር እየተናገራችሁ ነው ያለው። ስለዚህ እንድትመለሱ እድል እየሰጣችሁ ነው። ሰው ብቻ ሳይሆን እግዚአብሔርም እያያችሁ እንደሆነ እንድታውቁ ያስፈልጋል።
Thank you። እዚች ላይ ልጨምር አንድ ነገር።
እሺ።
ክርስቲያኖቹ እንዲያውቅ የምፈልገው አንድ ነገር አለ። ለምሳሌ አንዳንድ ዩቲዩቦች አሉ፣ በፕሮቴስታንት አይደሉም፣ በፕሮቴስታንት ስም የተከፈቱ ናቸው። የሌላ እምነት ተከታዮች ናቸው። እኛ ጋር ያሉትን ነገሮች በሙሉ እያወጡ፣ በየጉባኤዎቻችን የሚደረገውን ነገር እያወጡ ለማሳቅ፣ ስማችንን ለማጥፋት የሚጠቀሙ በሌላ እምነት ተቋማት ባሉ ሰዎች የተመሰረቱ የሚዲያ አካላት አሉ። እናውቃቸዋለን። የምናውቃቸው ልጆች አሉ። ልጆቹን እናውቃቸዋለን፣ ሚዲያቸውንም እናውቃለን። እነዚህ አይነት ሰዎች አንደኛ አይጠቅምም ነው፣ አይጠቅምም። ለምንድን ነው የማይጠቅመው? አንደኛ በወንጌል ጉዳይ ላይና በያዝነው የክርስቶስ እውነት ላይ ብናወራ that's right, that's good። ግን በአንድ እምነት ውስጥ ተቋም ውስጥ ስህተት ተብለው ወይም ደግሞ ሰው የምንሳቀባቸው ተብለው ለዩቲዩብ ሚዲያ ላይ እኔ ያስቆምኳቸው አሉ። ቄስ በሊና አሜሪካን ሀገር ታመው last 6 months አሜሪካ ነበር እና እሳቸው እዛ በነበሩ ሰዓት ላይ ቄስ በሊና እንደዚህ ያሉ እያሉ በሌሉበት ዩቲዩብ ላይ ያወጣሉ። በሌሉበት ቄስ ምንም መረጃ ሲመጣ በእኛ በኩል ይመጣል። ክርስቲያን አላቸው፣ page አላቸው። እዛ ላይ እኔ እለቃለሁ አዲስ መልእክት ከመጣ። ከዛ ውጪ ግን በስም በአገልጋዮች ስም በምናምን ስም እንትና እንደዚህ ያለ እያሉ የሚያደርጉ በሌላ እምነት ውስጥ ያሉ ወንድሞቻችን የመጀመሪያ ማወቅ ያለባችሁ ነገር እግዚአብሔር ነው ቤተ ክርስቲያን መሪው፣ ክርስቶስ ነው ቤተ ክርስቲያናችን የሚመራው። ስለዚህ እንደ ወንጌል ቅንነትና እንደ ወንድማማች እንደ ኢትዮጵያዊነትም በሌሎች እምነት ውስጥ ተቋም ውስጥ ያለውን ነገር እያወጡ መናገር አይጠቅምምና ይህንንም ነገር መጥቀስ ፈልጌ ነው።
ጥሩ መልእክት ነው እንግዲህ ያስተላለፍከው። Thank you በጣም።
Thank you በጣም።
እዚህ ላይ አንድ ለማሳሰብ የምፈልገው ሀሳብ አለ። ትክክለኛ ያልሆኑ ዩቲዩበሮች፣ ትክክለኛ ያልሆነ መረጃ እየሰጡ ያሉ አካላት በሕግ የሚጠየቁበትንም አግባብ process እየተደረገ ያለበት መንገድ ስላለ በቀጣይ ራሳችሁንም ለሕግ ቅጣት አሳልፎ ላለመስጠት የምትሰሩትን ስራ ብትጠነቀቁ ለእናንተም ጠቃሚ ነው የሚሆነው። ምክንያቱም ሀገርን፣ ቤተ ክርስቲያንን፣ አንድ ቤተ እምነትን ወይንም ደግሞ ግለሰብን እውነት ላይ ባልተመሰረተ መንገድ የምትሰሯቸው እያንዳንዱ መረጃዎች፣ ቪዲዮዎቹ ሰዎች እጅ ላይ ስለሚቆዩ ብዙ ሰው document ይይዛል እና ነገ አላልኩም ማለት አይቻልም።
አይቻልም።
ያው ማን እንደከፈተው፣ እንዴት እንደተከፈተ፣ መቼ እንደተከፈተ የሚታወቅበት አግባብ ስላለ ለሀገር ለትውልድ የማይጠቅም ነገር ከገንዘብ ወይንም ደግሞ ከምታገኙ ስም በላይ ትውልድ ስለሚበልጥ ትውልድ ላይ እውነት ላይ ያልተመሰረተ ነገር ባለማቅረብ ለአይምሯችሁም እረፍት እንዲሁም ደግሞ ለወደፊት ህይወታችሁ መልካም foundation ቢኖራችሁ መልካም ነው። የሚዲያው ጉዳይ እንግዲህ በዚህ መልኩ ቢሆን የተሻለ ይሆናል። ሌላኛው እንደ መጨረሻ ሀሳብ በመጽሐፉ ዙሪያ ላይ ማንሳት የምፈልገው ቅድም አንድ ነገር አንስታል። በቤተ ክርስቲያን ውስጥ ያሉ ሽያጮች ወይንም ደግሞ እግዚአብሔር በከንቱ ተቀብላችኋል በከንቱ ስጡ ብሎናል እና እግዚአብሔር የሰጠንን ነገር ቤተ ክርስቲያን ልሰጥ የሚገባው በባዶ ነው። በከንቱ የሚለው ነፃ ስለሆነ ርካሽ ነው ማለት አይደለም። ነገር ግን ዋጋ ስለማይተመንለት በባዶ በከንቱ ስጡ ብሎናል። ኢየሱስ ዋጋ ስለከፈለበት ማለት ነው። እና አሁን ያለው በቤተ ክርስቲያን ውስጥ የምናያቸው በርካታ ችግሮች እንግዲህ በሚዲያውም ላይ ቅርበት እንዳለው ሰው እንዲሁም ደግሞ እንደ ወጣት አሁን ላለው generation የሚጠቅም ነገር ስለሌለው ምን መምሰል አለበት? እሱ ላይ more focus አድርገህ ብታወራ። ማለት የተለያዩ የዘይት ሽያጮች፣ የተለያዩ የ guest house አገልግሎቶች አሉ። አሁን ላይ አንድ ሰው እሺ ገንዘብ ያለው ሄዶ ይጸለይለታል። ግን ጸሎት እያስፈለገው ወይንም ደግሞ ጸሎት መደረግ ሲገባው ገንዘብ ስለሌላቸው አዎ የማይጸለይላቸው ሰዎች አሉ። አንደኛ biblical ground ም የለውም ሲጀመር። ሁለተኛው ነገር ደግሞ መንገዱ በራሱ ለትውልድ የሚያንጽ የሚያሳየው መልካም ነገር የለም እና ምን መምሰል አለበት እንደው በቤተ ክርስቲያን ውስጥ ያሉ አሰራሮች አቅጣጫ እየሳቱ ስለሆነ።
በትክክል። እንግዲህ ጆን ጂ ሌክ የሚባል እግዚአብሔር ሰው Adventure in God የሚል አንድ መጽሐፍ አለው እና ምን ይላል እዛ ላይ? Prayer room ወይም ደግሞ healing room የሚባል ከፍቶ ነበር። Like guest house ነው እና ያ healing room የታመሙ ሰዎች እየመጡ ይጸለይላቸዋል። Guest house ጥሩ ነው፣ አስፈላጊ ነው። በነገራችን ላይ ገንዘቡና አካሄዱ ነው ጤናማ። ምንድነው የሚለው? Upper Room ላይ ጠቅሼዋለሁ መጽሐፌም ላይ። ጆን ጂ ሌክ በነበረበት ዘመን በ5 ዓመት ውስጥ ከ100,000 ሰው በላይ healed ሆኗል በዛ ministry። እዛ ዋሽንግተን ከተማ ላይ የነበሩ ሆስፒታሎች ታካሚ እስኪያጡ ድረስ ማለት ነው። እና ቤተ ክርስቲያን ሁል ጊዜ የመጀመሪያ access ዋ የተሰጣትን ወንጌልና የተሰጣትን ጸጋ ለሰዎች በነፃ በማስተላለፍ የሚገኝ የእግዚአብሔርን በረከት ማግኘት ነው። ምን ማለት ነው? እግዚአብሔር ይባርካታል church ን። በ right መንገድ ላይ ካለች እግዚአብሔር ቤተ ክርስቲያን ይባርካል። ሰዎች ስለማይሰጡ ነው ሰዎች አይሰጡም። የመጀመሪያ ሰዎች እንዲያስተምሩ እንዲሰጡ ማስተማር ቤተ ክርስቲያን አለባት። በ right way Bible በሚለው መልክ ሰው ገንዘብ መስጠት አለበት ለ church። ግን አንዳንዴ በጣም አዝናለሁ። 3-3 ሺህ ብር እየተከፈለ የሚጸለይበት church ወረፋ ተይዞ በጣም ገረመኝ ማለት ነው። በጣም ገረመኝ። ለምንድን ነው እንዳልሽው ነው። 3,000 ብር የሌለውስ አንዱ ምን ብሏል አሉ። እቺ እንደ ቀልድ ናት፣ ግን serious ናት። Guest house ለመግባት ፈልገው ስንት ነው ሲል 5,000 ብር ምናምን ይሉታል። የግል ነው? የግል፣ የመንግስት የለም ይቀንስ አለ። ይሄ ለቤተ ክርስቲያን ስድብ ነው፣ አሳፋሪ ነው። ምን ማለት ነው? ቤተ ክርስቲያን ድሆችም ባለጠጎችም የሚገለገሉበትን ነገር መዘርጋት አለባት። ቤተ ክርስቲያን ውስጥ ያሉ ነገሮች አሁን እኔ በ point of contact አምናለሁ። መንፈስ ቅዱስ እንደሰጠን ምሪት በተለያየ ነገር ይሰራል። ምን ማለት ነው? ሐዋርያው ዳንኤል መኮንን አንድ ጊዜ ሰዎች አንድን ሰው በጣሳ በዛ ዘመን ውሃ ጠጣው አሉ። መንፈስ ቅዱስ ነው የሚለው። በውሃ ሲያጠጣቸው ሲያጠጡት ያ በውሃ የጠጣው ሰውዬ ተፈወሰ። ብዙ አገልጋዮች ሰዎችን በውሃ ማጠጣት ጀመሩ ማለት ነው። Point of contact አምናለሁ በመንፈስ ቅዱስ ምሪት ሲሆን ነው። ግን ደግሞ ገንዘብን በመቀበል ገንዘብን በመስጠት ማለት ነው። እዚች ጋር ላንብብልሽ ይችን ነገር አጭር ስለሆነች። እንግዲህ I know ማለት አንዳንዴ ገንዘብ አልተገኘም ማለት በአቋራጭ መንገድ እንበለጽጋለን ማለት አይደለም። እቺን ላንብብልሽ። ከከፈልክ ጸልያለሁ የሚል አገልጋዮች ጥያቄው ካልከፈልኩስ? ኢየሱስ ከፍሎ ሞተልን እንጂ ከፍዬው አልሞተልኝም። Point። ኢየሱስ ራሱ ከፍሎ ነው የሞተልኝ። እኔ ከፍዬ የሞተልኝ ነገር የለም። ስለዚህ ምን ብዬ ነው አሁን ከፍዬ? ምን ማለት ነው? ቤተ ክርስቲያን ይሰጣል፣ ገንዘብ ይስጡ አገልጋዮች፣ ህዝቡ ገንዘብ ይስጥ፣ ችግር የለብኝም። ግን ለመገልገል አይደለም የሚሰጠው፣ ስለተጸለየለት አይደለም የሚሰጠው። አንዳንዴ ጸልየሽለት ሰዎች ተጠቅሞ ሰዎቹ አምነው ፈቅደው አስከፍለሻቸው አይደለም፣ ለ blessing ሊሰጡሽ ይችላል። ለ blessing ያ መብታቸው ነው። ግን ካልከፈልክ church አይጸለይልም፣ ካልከፈልክ አትገለገልም ማለት የእግዚአብሔር በረከትን ወደ ቤተ ክርስቲያን እንዳናመጣ የሚያደርግ እርግማን ነው። ስለዚህ these days ያለውን ነገር ምንድን ነው የምመለከተው ምለው፣ አንደኛ የክርስትና እሴት አይደለም ሰውን አስከፍሎ ማገልገል። ኢየሱስ በመስቀል ላይ ያደረገልን፣ በትንሣኤው ለቤተ ክርስቲያን የሰጣት ጸጋ ስጦታ፣ እስካሁን ቤተ ክርስቲያን እየመራበት ያለው ነገር በነፃ ነው። እኛ ከፍለነው አይደለም፣ የሚመጥንም ነገር የለንም። ስለዚህ አገልጋዮችም ተከፍሎን አናገለግልም። ምዕመኑ ማወቅ ያለበት ነገር ለቤተ ክርስቲያን አገልጋይ መስጠት as a blessing ምንም ችግር የለውም። በጤናማ መንገድ ለቤተ ክርስቲያን መንገድ መስጠት blessing ነው። ግን እንዲጸለይልኝ መክፈል መጽሐፍ ቅዱሳዊ አይደለም። እቃ መሸጥ አንዳንድ ጊዜ point of contact ይሰራል ብያለሁ፣ አምናለሁ። ግን ይህንን ዘይት በእንደዚህ ብር ዋጋ ግዛ ተብሎ ተጽፎ አላቅም። መጽሐፍ ቅዱስ ላይ እንደዚህ አይነት ትምህርት የለም እና ለይቼ ነው የማወራው። Point of contact አይሰራም አይደለም ምለው። ሰው በዘይት ጸልዮ ቢሰጠኝ ያንን ባምን አይሰራም እንደዛ አይደለም እያልኩ ያለሁት በገንዘብ የሚደረጉ ቅያሬዎች በሙሉ መጽሐፍ ቅዱስ ላይ አልተማርንም። ስለዚህ ቤተ ክርስቲያን ውስጥ እያስከፈሉ የሚያጸልዩ፣ guest house እያደረጉ ገንዘብ የሚበዘብዙ ልበለው በጣም ብዙ አገልጋዮች። ሁለተኛ ደግሞ በጣም ማዝነው ምንድን ነው፣ at least ተፈውሰው ቢወጡ ሰዎቹ፣ at least እሺ ከፍለዋል፣ ችግር የለውም። At least አንዳንዱ ለምንድነው የማይሰራው? Motive ራሱ ጤናማ ስላልሆነ። እንዴ ድሮ በጣም ብዙ አገልጋዮች እናውቃለን እኮ፣ ሰውን እየጸለዩ አገልግሎት ሄደው ሰው እየመጣ ሌሊቱ ሙሉ እየጸለዩለት አድረው ቤታቸው እንግዳ እየተቀበሉ ለአገልጋይ እየጸለዩ ሌሊት ሲደወልላቸው ለሚጸልዩ ትልልቅ አገልጋዮች እናውቃለን። ድሮ የተከበሩ አገልጋዮች በዘመናችን በጣም ለማገልገል እና ሰዎች by the way ከስረው አልከሰሩ፣ በሰማይ ትልቅ ርስት አላቸው፣ በምድርም እግዚአብሔር favor ሰጥቷቸዋል። እና ምለው ምንድን ነው፣ አንደኛ በነፃ በመስጠት ውስጥ ያለ የእግዚአብሔር ፍጹም በረከትን እንዳንካፈል ይከለክለናል። ሁለተኛ እግዚአብሔር አምላክ ያላዘዘው መንገድ ስለሆነ የእግዚአብሔር በረከት ወደ ቤተ ክርስቲያናችን እንዳይመጣ ይከለክለናል። ገንዘብ እናገኛለን፣ የእግዚአብሔር favor አናገኝም ማለት ነው። ይሄን ነው የምለው።
ትልቅ ሀሳብ ነው። እንግዲህ ዘርሽ ተመልካቾቻችን፣ እግዚአብሔር አምላክ በሰዎች ሕይወት ውስጥ ከሰጠው አንዱ በረከት ኢየሱስ ክርስቶስ በከፈለው ትልቅ የመስቀል ላይ ዋጋ፣ ምንም እንኳን ዋጋው ትልቅ ቢሆንም ማንም ሊከፍለው የማይችለውን ነገር በነፃ ሰጥቶናል።
በትክክል።
ዓለም እንዲሁ ወዷል ስለሚል ማለት ነው። ስለዚህ የተሰጠንን ማካፈል እንጂ የተሰጠንን መሸጥ አልተፈቀደልንም። ስለዚህ biblical ground ም የለውም። በህይወታችን የምናተርፍበት በሰማይም ደግሞ የምናተርፈው ነገር ስለሌለ በተለይ guest house እና የዘይት ሽያጭ ውስጥ ያላችሁ አገልጋዮች ካላችሁበት ስህተት እንድትመለሱ በእግዚአብሔር ፍቅር እንደ እግዚአብሔር ሰው እንናገራለን። የእውነት talk show ስለሆነ ከእውነት ውጭ ልናወራ አንችልም። እውነት ክርስቶስ ነው። እውነት አርነት ያወጣናል። እንግዲህ ኢትዮጵያ ውስጥ ያልተደፈሩ ሀሳቦች ላይ ነው ይዤ የመጣሁት ሀሳብ። እግዚአብሔር ደግሞ ይረዳኛል። የእውነት አምላክ አብሮኝ እንዳለ ስለማውቅ እንግዲህ ይሄን ስንናገር በቅንነት ነው፣ ለእናንተ ካለን ፍቅር አንጻር እንጂ ለወቀሳም ለመኮነንም አይደለም።
አይደለም። በትክክል።
በዚህ መንፈስ እንድትረዱት በጌታ ፍቅር እነግራችኋለሁ። እንግዲህ እንደ አንድ የእግዚአብሔር ሰው በዚህ ዘመን ደግሞ እግዚአብሔር እድል እንደሰጠው ሰው በተለይ ወጣቶች የ social media አጠቃቀምና አሁን ያሉበት መንፈሳዊ ሕይወት በጣም የዘቀጠ የሆነበት ጊዜ ላይ ነው ያለነው። ጥቂት እግዚአብሔርን የሚፈሩ ወጣቶች በቤተ ክርስቲያን ውስጥ አሉ። አንዳንዴ ደግሞ ከእግዚአብሔር ቤት አገልግሎት ይልቅ በ social media ላይ ዘመናቸውን፣ ጊዜያቸውን ያለ አግባብ የሚፈጁ አሉ እና እዚህ ሀሳብ ላይ እስቲ እንደ ወጣት ለእንደዚህ አይነት ወጣቶች ምንድን ነው የምትመክረው? እንግዲህ መጽሐፍ ቅዱሳችን በጉብዝና ወራት ፈጣሪን አስብ ነው የሚለው እና ፈጣሪን በማሰብ ውስጥ ደግሞ እሱን ማገልገል አለ፣ እንደ ፍቃዱ መኖር አለ እና ዘመን እንዳይበላባቸው በተለይም ለክርስቲያኑ ማህበረሰብ ብሎም ደግሞ በኢትዮጵያ በመላው ዓለም ያሉ ወጣቶች social media ን እንዴት ነው መጠቀም ያለባቸው?
Yeah፣ እንግዲህ social media ከመጣ ጀምሮ፣ ማለት ከመጣ ጀምሮ ባልልም ከመጣ በኋላ specially በክርስቲያን ሚዲያ ውስጥ ብዙ ሰርቻለሁ ብዬ በድፍረት መናገር እችላለሁ። ብዙ አመት ጽፌያለሁ። ብዙ አመት ላይ talk show ላይ specially ከሚዲያም ጋር ከሚሰሩ ሰዎች ላይ ቲቪም ላይ ለመስራት ሞክሬያለሁ። ከቲቪ ውጪ ፌስቡክ ላይ፣ ዩቲዩብ ላይ በጣም ብዙ ሰርቻለሁ እና ይህንን ነገር ማውራት እችላለሁ። መጽሐፍ ብቻም ሳይሆን መንገዴን ለመጠበቅ በጥንቃቄ ለመስራት ሞክሬያለሁ። ይሄ የህይወት አካሄድ ነው። ምክንያቴ ደግሞ ምንድን ነው? ቤተ ክርስቲያን ውስጥ ያሉ ወጣቶች አገልግሎት ያለው ፌስቡክ ላይ አይደለም፣ ሰው መሀል ነው። እና ቤተ ክርስቲያን ውስጥ በማገልገል፣ ሰዎችን በማገልገል፣ ህይወታቸውን በእግዚአብሔር ቃል እውቀት፣ ከቅዱሳን ጋር አብሮ በመስራት፣ በንጽህና በተሰጣቸው ነገር በመስራት ላይ እያተኮሩ social media ን ግን በውስጣቸው ያለውን እውነት ለማካፈል፣ ትውልድን ለማካፈል ቢጠቀሙበት እመክራለሁ። ከዚህ አንጻር አስተውለሽ ከሆነ ሰው በቀላሉ ፌስቡክን እጁ ያገኛል። የተማረውም ያልተማረውም፣ ነገሮችን ማመዛዘን የሚችለውም የማይችለውም ያገኛል። እና አንድ ጽሁፍ አለኝ እዚህ ላይ፣ ነርቭ ሲነካ keyboard አትንካ ምትል። እቺን አንድ ወዳጄ ነው ሲላት የሰማዋት። እና ምን ማለት ነው? ስትናደድ ወይም ስትደሰት ቶሎ አትጻፍ ነው። ቶሎ ብለህ ቁጭ ብለህ አትጻፍ። አሁን እኛ ሀገር ያለው system ካየሽው ሰዎቹ ምን እንደሚጽፉ አይደለም የሚጠነቀቁት፣ መጻፋቸው ላይ ነው የሚያተኩሩት። ለምን መታወቅ እንዳለባቸው አይደለም የሚያስቡት፣ መታወቃቸውን ብቻ ነው የሚያስቡት። ስለዚህ የሚጽፉት ወይም የሚናገሩት ነገር ሄዶ ትውልድ ላይ የሚፈጥረውን መጥፎ ተጽዕኖ አይደለም የሚያስቡት፣ መናገራቸውን ብቻ ነው የሚያስቡት። ስለዚህ እንደዚህ አይነት ነገር አንደኛ በእግዚአብሔር ፊት ፍሬያማ አያደርግም። የመጀመሪያ ለፍሬያማነት ነው የምንሰራው። በእግዚአብሔር ፊት የሚመዘገብልን ፍሬያችን ስለሆነ ማገልገላችን ብቻ እኮ አይደለም፣ ፍሬያችንም ነው የሚመዘገብልን እና ፍሬያማ አያደርገንም። ሁለተኛ ዞር ብለን ከዚህ በኋላ ከ5 ዓመት ከ10 ዓመት በኋላ የሰራነውን ስንመለከት አንጸጸትበትም ወይ አሁን እየሄድንበት ያለውን ነገር? Maturity ሲመጣ ቅድም እንደተባለው አንዳንድ ሰዎች በሆነ ዘመን ላይ የሰሩ ስህተት ቤተክርስቲያን ውስጥ አድርጎ የሆነ አዝመራ አረም ይሆናል። ከዛ ዞር ብሎ ሲያዩት እነሱ ተመልሰው ሊሆን ይችላል። ያ አረም ግን already ለዘመናቸው የሚጸጸቱበትን ነገር ያደርጋል። እንደዚሁ በዚህም ዘመን ያለው ሚዲያን የሚያገኙ ሰዎች ሚዲያ ኃላፊነት ነው፣ responsible ነው። The Burden of Freedom የሚል የዶክተር ማይልስ መጽሐፍ አለና ነፃነት ኃላፊነት ነው ነው የሚለው፣ responsibility ነው። ሚዲያ responsibility ነው። የምናገረው ቃል፣ የማስተምረው ነገር፣ እዛ ፌስቡክ ላይ የምለጥፈው እያንዳንዱ ነገር that's responsibility። ስለዚህ ወጣቶች የሚያደርጉትን ነገር አንደኛ ቅድም እንዳልኩት ለእግዚአብሔር ክብር ነው ወይ ሚዲያው ላይ የምሰራው? ሁለተኛ ለሰዎች ጥቅም ነው ወይ? ሰዎችን ይጠቅማል ወይ? ያንጻል ወይ? ይመክራል ወይ? የሳቱ ሰዎችን ያቀናል ወይ? Correct ያደርጋል ወይ? ሶስተኛ ለእኔ በረከት ይሆናል ወይ? ያ ነገር አገልግዬ አገልግዬ blessing አለኝ ወይ? ከእግዚአብሔርም ከሰዎችም። At least ሰዎች እኮ መጥተው በአንተ አገልግሎት ተጠቅሜ ማለት አለባቸው። እንዲህ ጽፈህ እኮ ተጽናንቼ ማለት አለባቸው። ይሄ ያስተማርከው ትምህርት ለወጠኝ ማለት አለባቸው። ስለዚህ ለእኛ በረከት ነው ወይ? ያ የዲያብሎስን መንግስት ያፈርሳል ወይ? ስለዚህ ከነዚህ አራት ነገር አስበው ወጣቶቹ ጊዜያቸውን፣ እውቀታቸውን እግዚአብሔርን በመጥቀም፣ ትውልድን በመጥቀም፣ ራሳቸውን በመጥቀም እንዲያተኩሩበት፣ ሚዲያውን ደግሞ already እግዚአብሔር እድል ሰጥቶናል። These days ያለን by the way statistics ምንድን ነው የሚያይጠናው? ኢትዮጵያ ውስጥ ካሉ ቤተ እምነቶች እንደ ፕሮቴስታንት ወይም እንደ ወንጌል አማኝ ሚዲያን የሚጠቀም የለም። ብዙዎቻችን ሚዲያ እንጠቀማለን። Especially የወንጌል አማኝ ያስችላል መዝሙር ነው የሚጭነው፣ ስብከት ነው share የሚያደርገው ምናምን። እና ከዚህ አንጻር ያለንን ነገር በምድሪቷ ላይ ወንጌል ለማድረስ ብንጠቀምበት፣ ወንጌል ገና አልደረሰም። በጣም ብዙ ወንጌል ያልገባቸው በጣም ብዙ ሰዎች አሉ። ትምህርት ገና አልተስፋፋም። የመንፈሳዊ ትምህርትና እዛ ላይ ብንሰራ ላለው ጊዜያችንን ለጊዜ እንደዚህ አይነት እንጠቀምበት። ረዥም መንገድ እንደምንሄድ አንዳንድ ሰው የዛሬ ሳምንት እንደሚሞት አስቦ ነው የሚናገረው። ግን ክርስትና ረዥም መንገድ ነው። የዛሬ 20 ዓመት፣ 30 ዓመት ይቀጥላል እና ከዚህ አንጻር እንደዛ አስበን ብንናገር እላለሁ። Thank you ዩኒቨርሲቲ።
እሺ መልካም። እንግዲህ ያነሳቸው ሀሳቦች ጠቃሚ ናቸው። እንዲሁም ደግሞ ትውልዱን የሚጠቅም ለእያንዳንዳችን እያደረግን ያለውን ሚዲያ የምንጠቀምበት እንደሆነ ነው የሚያሳየው። እንግዲህ በመጨረሻ በዚህ በዘር ሀሳቦች መጽሐፍ ላይ በርካታ ሰዎች አሻራቸውን አስቀምጠዋል። እንዲሁም ደግሞ እስካሁን ድረስ ላለክ መንፈሳዊ ሕይወት፣ አሁን ላለክ ጠንካራ የክርስትና ሕይወት አስተዋጽኦ አድርገዋል። እንደው ሳልባርካቸው አላልፍም ለምትላቸው ሰዎች እድሉን ልስጥ እንድታመሰግናቸው።
Wow፣ ዛሬ already መጋቢት 19 ነው። ይሄ መጽሐፍ dedication ኑ ለመጋቢ በቀለ ወልደ ኪዳን ነው። እንግዲህ ጋሽ በቄ ለእኔ አባቴ ነው፣ ጓደኛዬ ነው፣ መካሪ ነው፣ his friend ነው ለእኔ። እና ጋሽ በቄ already 7 ዓመት ይሆነናል በጣም ከተዋወቅን። ከዛ ዘመን ጀምሮ በምፈልገው ነገር ላይ እውቀት በመስጠት፣ በመምከር፣ በጥበብ በመንገር በብዙ አቅጣጫ ከሱ ብዙ ነገር ተምሬያለሁና ጋሽ በቄ already በብዙ አቅጣጫ thank you እለዋለሁ። በጣም thank you እላለሁ። ቄስ አባቴ ነው። እንግዲህ ቄስ ፈሊና ከቄስ ጋር እየሰራው ነው ያለሁት። ስለሱ ሰፊ ፕሮግራም እፈልጋለሁ። ቄስ በህይወቴ ላይ በጣም invest አድርጓል። Especially መንፈሳዊ grace፣ መንፈሳዊ ማንነት፣ መንፈሳዊ ነገርን በጣም keep ከማድረግ አንጻር፣ understand ከማድረግ አንጻር በብዙ በብዙ ረድቶኛል። ከዛ ውጭ በጣም ብዙ አገልጋዮች አሉ እዚህ ላይ ማንሳት የምችላቸው። ጳውሎስ ፈቃዱን ሳላነሳው አላልፍም። ጳውሎስ ፈቃዱ ምክንያቴ ደግሞ ምንድን ነው? ብዙ ጊዜ ሁል ጊዜ ወጣት ስንሆን ምንቸኩልባቸው፣ ምንስትባቸው አንዳንድ መንገዶች አሉን እና ከኛ በፊት ወይም በህይወታቸው ልምድ ተሳስተው ተነስተው ሊሆን ይችላል። አንብበው አውቀው ህይወታቸው ላይ የሆነ እውቀት ላይ ደርሰው ለእኛ እንደ መካሪ ከሆኑ ሰዎች መካከል already ፖልም ነው። ፖል በጣም በጣም በብዙ አቅጣጫ ረድተውኛል። ከዚህ ከዚህ አንጻር በጣም ብዙ ሰዎች በህይወቴ ላይ invest አድርገዋል። ጓደኞች አሉኝ፣ ቤተክርስቲያን አለኝ፣ Christ ቤተክርስቲያን፣ ፓስተር አዳም አለ፣ ፓስተር ኤዲ እዛም ያገለግሉ pastoral leadership ውስጥ አገለግላለሁ። ከዛ አንጻር እዛም እየሰራሁት ያለሁት ነገር ቤተክርስቲያን team አለን፣ ministry አለን፣ Glory Zone የሚባል። ከ team ኣችን ጋር already ወደ 5 ዓመታችን ነው። ከእነሱንም በጣም thank you ማለት እፈልጋለሁ። ነቢይት አንቺንም ባለቤትሽንም thank you እላለሁ። ምክንያቱም በህይወቴ ውስጥ የሆነች part pattern የሆነች ቁልፍ ቁልፍ ቦታ ላይ የምንገናኝባቸው ቦታዎች አሉን እና በሰውኛ ሳይሆን በእግዚአብሔር ሀሳብ እና እዛ ቦታ ላይ እግዚአብሔር በጣም ብዙ ነገር ከእናንተ ማካፍሎኛል። ሚዲያ ላይ የሚሰሩ ወዳጆች አሉኝ። በጣም ብዙ አገልጋዮች አሉና ሁሉንም thank you እላለሁ።
እሺ፣ እኛም እናመሰግናለን እንግዳችን ስለሆንክ፣ ትልልቅ ሀሳቦችም ስላካፈልከን እናመሰግናለን።
Thank you. Thank you.
እንግዲህ ተመልካቾቻችን አሁን ባለንበት ወር 26 ከ9 ሰዓት ተኩል ጀምሮ በዩጎ City Church የዘር ሀሳቦች መጽሐፍ ይመረቃል።
Thank you.
በመገኘት እንግዲህ ወዳጅነታችሁን ደግሞም የእግዚአብሔር ስራ ወደፊት እንዲራመድ የራሳችሁን አስተዋጽኦ እንድታደርጉ እንጋብዛለን። ቀጣይ በሌላ እንግዳ እንገናኛለን። እግዚአብሔር አምላክ ዘመናችሁን ይባርክ። ይህ መልእክት ለብዙዎች እንዲደርስ subscribe በማድረግ እንዲሁም ደግሞ share በማድረግ እውነትን ለትውልድ እንድታደርሱ አደራ እንላለን። ጌታ ኢየሱስ ይባርካችሁ። መልካም ጊዜ።
አሜን።